ሰራዊት ሳይኖረው፣ እግረኛ ሳይኖረው፣ አየር ወለድ ሳይኖረው፣ አንዲት ጠመንጃ አንዲት ጥይት ሳይተኩስ ዓለምን ሁሉ በፍቅር ያሸነፈ ማን ነው? አንድ ሆኖ ዓለምን ያሸነፈ ማን ነው? ክርስቶስ ኢየሱስ። ሁሉ የሚወደው ለምን ይመስልሃል? አስፈራርቷቸው አይደለም፣ ስለሞተልን እኮ ነው። እሱ ብቻ፣ ክርስቶስ ኢየሱስ ብቻ ሰራዊት ሳያስከትል፣ ፈረሰኛ ሳያስከትል፣ ጦረኛ ሳያስከትል፣ ሰይፍ የያዘ ሳያስከትል፣ ምንም የሌላቸው 12 ሐዋርያት ብቻ ነበር የነበሩት። እና በእነዚህ ሁሉ ውስጥ ማለት ነው፣ በእነዚህ ሁሉ ውስጥ ግን እሱ ምን አደረገ? እሱ አሸነፈ። Okay፣ እሱ ምን ያደርግ ነበር? እሱ ያሸንፍና ዓለም ሁሉ እሱን እንዲከተለው አደረገ። በቃ ምንም አይነት ነገር መሳሪያ ምንም ሳያስከትል እንድንከተለው ያደረገን አምላክ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። አንዲትን ነገር ልንገራችሁና በዚህ በትንቢተ ኢሳይያስ ላይ ያለውን ሀሳብ ልንገራችሁ። በትንቢተ ኢሳይያስ ላይ በጣም የሚገርም ሀሳብ አለ። ዲያቆን እንኳን ደህና መጡ። እንዴ እንደዚህ ይቻላል? ኦ ልክ እንደ አባቱ ኮስታራ ነው። አይገርም?
ኧረ በመድኃኒዓለም፣ በመድኃኒዓለም እንዴ! በል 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 በል፣ ውረድ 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 ውረድ። እንዴ መምህር ደህና ኖት? እንዴት አሉ?
እግዚአብሔር ይመስገን።
በጣም ደስ ትንሽ ቤት ሰውን እኮ ሸሚዜን ከፍቼ በጣም አስቸጋሪ እኮ ነው። ትንሽ ልዝጋ። አዎ እየረሳሁት።
ኧረ እኛ ምን ልክ እንደ አባቱ ኮስታራ ነው ስል አንተ እውነት ነው ይላሉ ከታች።
አረ የኔ ልጅ አይደለም፣ የኔ ልጅ አይደለም። መምህርዬ፣ መምህርዬ ደህና ኖት? በጣም
ድምፅ ይቆራረጣል። ትቆራረጣለህ። ቀይ አብርቶብሃል። እሺ። እና መሀል ላይ መግባት ስትፈልግ anytime ማይክሮፎኑን አንስተህ መሀል ላይ የመግባት መብት የተጠበቀ ነው። ዲያቆን እንዲህ ብለህ እንዳታስብ። እና በዚህ በትንቢተ ኢሳይያስ ምዕራፍ 53 ከቁጥር 1 ላይ በቀደም ሶፊ ቤት okay ስንነጋገር ሰምታችሁ ነበራል። ሶፊ ቤት ስንነጋገር ሰምታችሁ ነበር። እና ሶፊ ቤት ስንነጋገር ምን ብያችሁ ነበረ መሰላችሁ? ትንቢተ ኢሳይያስ ምዕራፍ 53 ቁጥር 1 ላይ እንደዚህ ይላል፣ የሰማነውን ነገር ማን አምኗል? የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅም መሬት እንደ ሳር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደም ግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌን የሚያውቅ ነው። ሰውም ፊቱን እንደሚሰውሩበት የተናቀ ነው፣ እኛም አላከበርነው። በእውነት ደዌያችንን ተቀበለ፣ ሕማማችንን ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀጸፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ደቀቀ፣ እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። የደህንነታችን ተግሳጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን። እጅግ በጣም የምትገርመው part እቺ ናት። በእርሱ ቁስል እኛ ምን አለን? በእርሱ ቁስል እኛ ተፈወስን አለ። በነገራችን ላይ በእርሱ ቁስል እኛ ተፈወስን እያለ የሚናገረው እኮ መከራውን ነው፣ ሕማሙን ነው፣ ሞቱን ነው፣ ስቃዩን ነው፣ ግርፋቱን ነው፣ መጠማቱን ነው፣ የእሾህ አክሊሉን ነው፣ በእጆቹ ላይ ያሉትን ችንካሮቹን እነሱን እኮ እያስረዳ ያለው። እርሱ በሚቆስል ሰዓት ላይ፣ እሱ ያንን መከራ በሚቀበል ሰዓት ላይ እኔና እናንተ ግን ምን ነበረ? ከእያንዳንዳችን ላይ የኃጢአትን እስራት ምን ይልን ነበረ? ይፈታልን ነበረ። ለዛ ነው ሐዋርያው ጳውሎስ በተወደደ መልእክቱ በዕብራውያን መልእክቱ ምዕራፍ 2 ላይ ምን እንዳለ ልንገራችሁ። ይህን አለመስማት በራሱ ንፉግነት ነው። እንዲህ አለ። ከቁጥር 14 ላይ እንደዚህ ብሎ ይናገራል። እንግዲህ ልጆቹ አለ በስጋና በደም ስለሚካፈሉ፣ ምን ልጆቹ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞቱ እንዲሽር ያውም ዲያብሎስን አለ በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ አለ። በምን? በሞት ፍርሃት በባርነት የታሰሩትን ሁሉ ነፃ እንዲያወጣ እሱ በምን ተካፈለ? በስጋና በደም ተካፈለ። የሚያስገርመው ምን መሰለ? ቅዱስ ኤፍሬም በድርሳኑ ላይ በጣም የሚገርም ነገር ይናገራል። ምን ይላል? የጨለማ ልጆች አለ በጨለማ ብርሃንን ሊያስሩ መጡ አለ። የጨለማ ልጆች በጨለማ ብርሃንን ሊያስሩ መጡ። የጨለማ ልጆች ያላቸው የአይሁድ ማህበርተኞችን ነው። የመጡትም በጨለማ ነው። ሊያስሩ የመጡትን ግን ብርሃን ነው። እኔ ብርሃን ሆኜ ወደ ዓለም መጥቻለሁ አለ።
እውነተኛ ብርሃን ከአብ ዘንድ የወጣ ወደ እኛም የመጣ ጨለማውን ያበራ የንጋት ኮከብ ክርስቶስ ኢየሱስ ነው። የጨለማ ልጆች በጨለማ ምንን ለማሰር? ብርሃንን ለማሰር መጡ። በጣም የሚያስገርመው ነገር ይሄ ነው። የብዙዎች የዓለምን ኃጢአት የእያንዳንዳችንን የኃጢአት ሰንሰለት የሚበጥሰውን አምላክ እጆቹን በሰንሰለት አሰሩት። ይሄ እኮ ነው የሚያስገርመው እኮ። እየታሰረ ነፃ የሚያወጣ ታሳሪ ክርስቶስ ብቻ ነው። ነገራችን ላይ አንድ ሰው ሲታሰር ሰርቆ፣ አንድ ሰው ሲታሰር ደብድቦ፣ አንድ ሰው ሲታሰር ገሎ፣ አንድ ሰው ሲታሰር በጣም ብዙ ብዙ ነገሮችን ክርስቶስ ሲታሰር ሌሎቹን አሳሪዎቹን ጭምር ነፃ እያወጣ እኮ ነው የሚታሰር። የትኛው ወንጀለኛ ነው እስኪ እየታሰረ ነፃ የሚያወጣ ከጌታ ውጭ? ለዛ እኮ ነው እኮ ፍትሃዊ አይደለችም ይቺ ዓለም። ለጌታ ፍትሃዊ ያልሆነች ለእኔ፣ ለአንተ፣ ለሌሎቻችን ፍትሃዊ ልትሆን አትችልም። እየታሰረ እኔና አንተን ነፃ የሚያወጣ እርሱ ቢያውቁት አለ ዓለምን ነፃ የሚያወጣ አምላክን ነበር ያሰሩት። የጨለማ ልጆች ማንን እንዳሰሩ ቢያውቁ ወደ ብርሃኑ በተጠጉ ነበረ። እዛ ነው እሱ ብርሃን ሆኖ ሳለ በብርሃን ውስጥ የሌሉ ሰዎች ሊያስሩት ወደ እርሱ መጡ። በእርግጥ የእሱ መታሰር ነበረ የኔና የእናንተ መፈታት። የማን መታሰር? የእሱ መታሰር ነበር የኔና የእናንተ መፈታት። ይሄ ነው እንግዲህ እኛ የምናምነው፣ እኛ የምናመልከው፣ እኛ ኦርቶዶክሳውያን ክርስቲያኖች የምንወደው፣ thank you ቤዝዬ፣ እኛ ኦርቶዶክሳውያን ክርስቲያኖች የምንወደው፣ የምናከብረው፣ የምናመልከው ጌታ ይሄ ጌታ ነው። የቱን ጌታ? በመስቀል ላይ ስለ ብዙዎች ኃጢአት እጆቹን ለችንካር አሳልፎ የሰጠ፣ ራሱን ለእሾህ አክሊል፣ ጎኑን ለጦር አሳልፎ የሰጠውን አምላክ ነው ኦርቶዶክሳውያን እኮ የሚያመልኩት። እኛ ኦርቶዶክሳውያን የምንከተለው ጌታ በፍቅሩ የሳበንን ነው። ሞቶ ሕይወት የሰጠንን ነው። ተርቦ ያበላንን፣ ተጠምቶ ያጠጣንን ጌታ ነው እኛ የምንወደው። በመስቀል ሞት የወለደንን ጌታ ነው የምናመልከው። የምንገዛለትም ለሱ ነው። ክብርና ምስጋና አምልኮትና ስግደት ለአንተ ይገባል። እውነተኛ ፀሐይ ከአብ ዘንድ ወጥቶ ወደኛ የመጣ አንተ ነህ። በጨለማ ውስጥ ለነበርን ብርሃንን ያየነው በአንተ ነው። ብርሃን አንተ ነህ። በብርሃኑ የተመላለስነው በአንተ ምክንያት ነው። ከጨለማ አገዛዝ ነፃ አውጥተህ ወደ ሕይወት መንገድ ያመጣህን አንተ ነህ። በብርቱ ክንዶቼ የተሸከምከን፣ በግርፋት በቆሰለው ጀርባ ያዘልከን አንተ ነህ። አንተ ነህ ሞታችንን የወሰድከው። አንተ ነህ ሕይወትህን የሰጠህን። አንተ ነህ ከባርነት ወደ ልጅነት ያመጣ። የባሪያን መልክ ስትይዝ የአንተን መልክ እንመስል ዘንድ ያደረግከን አንተ ነህ እያልን ነው እኮ የምናመልከው። ማንን? የፈጠረንን ጌታ፣ የሰራዊት ጌታ ልዑል አምላክ ክርስቶስ ኢየሱስን በእንደዚህ አይነት መንገድ ነው ልናመልከው የምንችለው። የምናመልከውም ለዚህ እኮ ነው። ከአብ ዘንድ የወጣ ወደ እኛም የመጣ ወደ አብም የሚወስደን የአብ ልጅ ክርስቶስ ኢየሱስ ነው። ከማን ዘንድ የወጣ? ከአብ ዘንድ የወጣ ወደ እኛም የመጣ ወደ አብም የሚወስደን የአብ ልጅ ክርስቶስ ኢየሱስ ነው። ወደ አብ የምንደርስበት ብሎ ዘማሪ የተናገረው ወደ እግዚአብሔር አብ የምንደርስበት እውነት ነው። አዎ እውነት ነው። መንገድ ነው። አዎ መንገድ ነው። መንገድ ነው፣ አቅጣጫን የሚያሳይ መንገዱን። ምክንያቱም አንድ ሰው አሁን ለምሳሌ ወደ እኔ ቤት ላመጣ ብፈልግ እኔ የቤቴን መንገድ ስለማውቀው ነው። ወደ አብ የሚያመጣ የአብን ከአብ የወጣና አብን የሚያውቀው ነው። ገብቷል። ወደ እግዚአብሔር መንግስት ወደ እግዚአብሔር የሚወስድ ከእግዚአብሔር ወጥቶ ወደ አንተ የመጣው ነው። ፍለጋችንን ተከትሎ ወደ እኛ የመጣ እርሱ ነው። ወደ ወደቅንበት ቦታ ማን ነው እስኪ ወድቀህ መጥቶ ሊያግዝህ የሚችለው? በአንተ ከመሳለቅ ውጭ ወደ ውድቀታችን መጥቶ የወደቀ ደካማ ባህሪያችንን የራሱ ባህሪ ያደረገና አቅም ያጣውን ሰውነታችንን በእሱ ድካም ጉልበት ሰጠው። አቅም ያጣውን ሰውነታችንን በእሱ ድካም ጉልበት ሰጠው። ተርቦ የነበረው ሰውነታችንን በእሱ መራብ ጥጋብን ሰጠው። ተጠምቶ ለነበረው ሰውነታችን በእሱ መጠማት እርካታን ሰጠው። Okay፣ በዚህ ብቻ ቢያበቃ ጥሩ ነበር። አላበቃም። በጣም ይቀጥላል። ሲቀጥል ፍቅሩን አደረገ። ሞቶ ተነስቶ አድርጎ ብቻ የተሆን አይደለም። ዳግመኛ ደግሞ ወደኛ ይመጣል ጌታ ኢየሱስ ክርስቶስ። አዎ ና ምንለው ለዚህ ነው። ኃጢአታችን ምንም እንኳን ቢያስፈራንና ቢያስደነግጠን ግን ደግሞ በንስሐና በቅዱስ ቁርባን ለምንመላለስ ሰዎች ግን የጌታ ኢየሱስ ክርስቶስን መምጣት ከምንጊዜውም በላይ እንናፍቃል። ለዛ ነው እኮ አብዝተን ወደ ቅዱስ ቁርባን መቅረብ አለብን የምንለው፣ ክርስቶስ መምጣቱ እንድንናፍቅ እኮ ነው። የጌታን መምጣት እንድንናፍቅ። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው እከፍለው ዘንድ ዋጋዬ ከኔ ጋር ነው አለ። እነዚያ ልብሳቸውን ያጠቡ ብፁዓን ናቸው አለ። ከዚህ በኋላ ምድራዊ ፀሐይ ያበራላቸው ዘንድ አያስፈልግም። እሱ እውነተኛ ፀሐይ፣ አማናዊ ፀሐይ፣ እርሱ በእኛ ላይ አብርቶ ለዘላለም ይኖራል። የዚህ ተስፋ ተካፋይ ለመሆን የተጠራን ከሰማያዊ ተስፋ ተካፋይ የሆነን ክርስቲያኖች ነን። ክርስቲያን ተብለን የተጠራ ነው በስሙ ብቻ ልናምን ሳይሆን ደግሞ በስሙም ደግሞ መከራንም ደግሞ ምንልል ነው። በስሙ ደግሞ መከራንም ለመቀበል ነው። ቅዱስ ጴጥሮስ እንደዚህ ይላል፣ አይሁድ ቢመረምሩት ክፉን አጡበት፣ ቢመረምሩት ክፉን አጡበት። ምክንያቱም በልቡ የዋህ ነው፣ ትሁት ነው፣ በአንደበቱም ክፋት አልተገኘበትም። ያለ ወንጀሉ እኮ የተገደለ እኮ ክርስቶስ እኮ ነው እኮ። በእውነት ያለ ወንጀሉ ያለ በደሉ የተገደለ ክርስቶስ ነው። ጴጥሮስም እኮ የተናገረው እኮ ይህንኑ ነው። ለዛ ነው እኮ የሚያስገርመን እኮ። ከዛሳ ዳግመኛ የተወለድንበት መወለድ ደግሞ ከማይጠፋውና ከዘላለማዊ ሕይወት መሆኑ ደግሞ ምን ይለናል? ይብለጥ ደግሞ እንድንወደው የሚያደርገን ደግሞ part እሱ ነው። በቅዱሱ ተራራ የሚሰበስበን፣ በቅዱሱ ተራራ የሚሰበስበን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። አስቀድሞ ሲፈጥረን ባህሪያችን ንጹሕ፣ ሰውነታችን ያላደፈ፣ በእግዚአብሔር መልክና አርአያ ተፈጥረን በገነት በክብር እንኖር ነበር። ክብር አልወድልን ብሎ ከእግዚአብሔር ቃል ይልቅ የሰይጣኑን ቃል ሰምተን ማንን መረጥን? ከእግዚአብሔር ይልቅ ሰይጣንን፣ ከሕይወት ይልቅ ሞትን፣ ከክብር ይልቅ ውርደትን፣ ከልብስ ይልቅ ራቁትነትን፣ ከነፃነት ይልቅ ባርነትን፣ ከመጥገብ ይልቅ ረሃብን መረጥንና ምርጫችን ሞት ሆኖ ወደቅን። በድለኸው ሰው ሊበቀል ይፈልጋል እንጂ ምክንያት ፈልጎ ሊምር ይፈልጋል? ክርስቶስ እኮ ምክንያት ፈልጎ ይቅር የሚል የሚታረቅ ጌታ እኮ ነው። ምክንያት ፈልጎ፣ ሰው ምክንያት ፈልጎ ይጣላል። ሰው ምክንያት ፈልጎ ይጣላል። ክርስቶስ ምክንያት ፈልጎ ይምርሃል፣ ይቅር ይልሃል። ለምን ይመስላል? በጣም የምህረት አባት የቸርነት ጌታ ስለሆነ የሰው ልጆችን መዳን እንጂ መጥፋት በየትኛውም ጊዜና በየትኛውም ሰዓት አይፈልግም። የአብ ተቀዳሚ ተከታይ የሌለው የባህሪ ልጁ ነው እና አንድያ ልጁን አብ ለእኔና ለእናንተ ሲሰጥ በዚያ የእግዚአብሔር አብን ታላቅ ፍቅሩ ለእኔና ለእናንተ ተገለጠ። ልክ ምን እንዳለ፣ ለልጁ እንኳን ያራራለት እንዴት አድርጎ ሌላውስ ነገር አሳልፎ አይሰጠንም? እግዚአብሔር ልጁን ከሰጠ እና ሌላ ነገር ምን ይከለክለናል ብለን ነው እኮ የምናማርረው በእግዚአብሔር። ልጁን ከሰጠ የመጨረሻ ስጦታ ልጁ ነው። ተቀዳሚ ተከታይ የሌለው ያውም እንዲሞት ነው የሰጠን። ስለዚህ ታዲያ ትልቁን ነገር ከሰጠ በትንሿ ትጠረጥረዋለህ፣ ትጠረጥሪዋለሽ፣ እጠረጥረዋለሁ። ለምን? ትልቁን እኮ የሰጠን። ግን በእኔና በእናንተ ድክመት፣ በስጋ ዝለት፣ በኃጢአት ውድቀት የተነሳ በእግዚአብሔር አምላክ ላይ ማመፅን፣ በእሱ ላይ ተስፋ መቁረጥን፣ ለእሱ ጀርባ መስጠትን እናበዛለን፣ እናደርጋለን። ግን ጀርባ እኮ የሚሰጠው እሱ አይደለም፣ ሰይጣን ነበር። ጀርባችንን ልንሰጠው የሚገባው ሰይጣን ነበር። እኛ ግን በተቃራኒው ለማን አደረግነው? ይሄንን ለክርስቶስ ኢየሱስ አደረግነው። ጎዳናችን ሁሉ የቀና አልሆን አለ ማለት ነው። እኔ ማወራው እኮ ሁሉ ለራሴ ነው የምነግረው፣ ለእናንተ ብቻ መስሏችሁ ነው እንዴ? እኔ ለራሴ ራሱ ነግረዋለሁ። እና ስለዚህ ልንኖርበት የተጠራንበት ተስፋ ይሄ ነው። Okay፣ አሁን እኛ ፕሮቴስታንቶች ብዙ ጊዜ ልክ የክርስቶስ ኢየሱስ ስም አዲስ እና ደግሞ በጨለማ ውስጥ ያለን፣ ብርሃን ያልበራልን፣ ዓይናችን የታወረ፣ በጨለማው አገዛዝ ውስጥ ያለን አድርገው ብዙ ጊዜ ይመለከቱናል። ግን አይደለም። በጨለማ ውስጥ ስላሉ ነው እኮ ጨለማው የሚታይ። በብርሃን ውስጥ ስላለን ግን እኛ ሰዎች ወደ ብርሃኑ እንዲመጡ ኑ በብርሃኑ ተመላለሱ እያለን የብርሃን ጥሪ፣ የፍቅር ጥሪ እናቀርባለን። ግን እኛው ራሳችን በገዛ እጃችን ደግሞ ብርሃኑን እያጨለምን ያለን ሰዎች ደግሞ አለን። Okay አለን። አዎ yes አለን። ተገልጦ ነው እንጂ ምን ኃይሉ በእኛ ድካማ። ልክ የቴዎድሮስ መዝሙር አለ። አንዳንድ ጊዜ ስሰማው በጣም የሚያስገርመኝ ያ መዝሙር ምንድን ነው መሰላችሁ የሚለው? የማይታይ እጅ ይከተለኛል፣ የማይታይ እጅ ይከተለኛል። እርሱ ከሁሉ የተሰወረ ነው፣ በእሱ ዘንድ ግን ሁሉም ግልጥ ነው። በእኔና በእናንተ ዓይን ስውራን የሆኑ መላእክት እንኳን በእርሱ ዘንድ ግን አይሰወሩም። በማይታይ ብርሃን ውስጥ ሆኖ ግን ወደ እኛ ደግሞ የቀረበ እርሱ ነው። በሩቅ ያለ ቅርብ ታውቃላችሁ። በጣም በሩቅ ያለ ቅርብ ነው እግዚአብሔር ማለት። በጣም በሩቅ ያለ ግን ቅርብ። ይህ ምን ማለት መሰለህ? መለኮታዊ ባህሪ በጣም ሩቅ ነው አይደል? ተመራምረን ልንደርስበት አንችልም። ግን ደግሞ ቅሩብ አምላክ ነው። ደግሞ በዛው ልክ ደግሞ ቅርብ አምላክ ነው። የቅርብ አምላክ ነው። እኛ ያለን አምላክ የቅርብ አምላክ ነው። በሩቅ ያለ ግን ቅርብ፣ የማይታይ ግን የሚያይ፣ የተሰወረ ግን ደግሞ በፍቅሩ የተገለጠ። Okay፣ የተሰወረ ግን ደግሞ በፍቅሩ የተገለጠ ነው። እና ምርጫችን ሞት ሆነ እና የሰው ልጆች በዛ ሞት ውስጥ አለፍን። ሕይወትን የሚሰጠን ከሰው ዘንድ ሊገኝ አልቻለም። ሕይወትን የሚሰጠን፣ ሰላምን የሚሰጠን፣ ፍቅርን የሚሰጠን ከሰው ልጆች አልተገኘም። ስለዚህ ከሰው ልጆች ስላልተገኘ እግዚአብሔር አንድያ ልጁን ሰጠ። ዮሐንስ በወንጌሉ፣ በተወደደው ወንጌል፣ ይህንን የወንጌል ክፍል ሳናነሳ ብዙ ጊዜ ማለፍ አንችልም። ምንድን ነው የሚለው መሰላችሁ? ቅዱስ ዮሐንስና ቅዱስ ጳውሎስ አንዳንድ ጊዜ የሚጠቀሙት ቃላት እጅግ በጣም ጠንካራ ናቸው። ዮሐንስ 3:16 ላይ እንደዚህ አለ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ምን ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። ብርሃን ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው። ወደ ዓለም የመጣው ምንድን ነው? ብርሃን ዓለም ክርስቶስ። ከዛስ እናንተ የዓለም ብርሃን ናችሁ አለ። ከማን አንጻር? ከአማናዊ ብርሃን ከክርስቶስ አንጻር። ብርሃንን ከለበስን የብርሃን ልጆች ነን። ጨለማን ከመረጥን ደግሞ በጨለማ እንጓዛለን። ፍርዱም ጨለማ ይሆናል ማለት ነው። Okay፣ ፍርዱም ደግሞ ምን ይሆናል? ፍርዱም ጨለማ ይሆናል። ስለዚህ በጨለመበት ዓለም ላይ የንጋት ኮከብ፣ እውነተኛ ብርሃን፣ በምስራቅ በኩል የወጣ ፀሐይ ጽድቅ ማን ነው ማለት ነው? ክርስቶስ ኢየሱስ ነው። ፀሐይ ጽድቅ ክርስቶስ ኢየሱስ የወጣባት የፀሐይ መውጫ ደግሞ ማናት? እመቤታችን ድንግል ማርያም። የፀሐይ መውጫ ደግሞ እሷ ናት። የፀሐይ መውጫችን ደግሞ እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ናት። እርሱ ፀሐይ ጽድቅ ከሆነ ፀሐይ ያ የጽድቅ ፀሐይ የወጣው ደግሞ በእመቤታችን በኩል ነው። ምን አለ? በገላትያ ምዕራፍ 4 ከቁጥር 4 ላይ በዘመን መጨረሻ እግዚአብሔር ከሴት የተወለደ ከሕግም በታች የተወለደ ልጁን ምን አለ? ላከ። በምን መጨረሻ? በዘመን መጨረሻ እግዚአብሔር ከሴት የተወለደ ከሕግም በታች የተወለደ ልጁን ላከ። ለምን? የሰው ልጆችን ሰው ለማድረግ እሱ ሰው ሆነ። ይሄኛው part ያስገርማል። ይሄኛው part ምን ይላል? ያስገርማል። ከዚህ ተነስተን ነው እና ታዲያ ስለዚህ ቃል አለመመስከርና አለመናገር ንፉግነት አይደለም ታዲያ? ጴጥሮስ የተናገረውን ቃል ልንገራችሁ። ከኢሳይያስ ጋር የሚመሳሰል ቃልን ተናገረ ሐዋርያው ጴጥሮስ በአንደኛ ጴጥሮስ ምዕራፍ 2 ከቁጥር 21 ጀምሮ አነብላችኋለሁ። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 21፣ የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏልና። ስለ እኛ ምን ብሏል? መከራን ተቀብሏልና። እርሱ ኃጢአት አላደረገም፣ ተንኮልም በአፉ አልተገኘበትም። ሲሰድቡት መልሶ አልተሳደበም፣ መከራንም ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ። በመገረፉ ቁስል ተፈወሳችሁ። እንደ በጎች ትቅበዘበዙ ነበረን፣ አሁን ግን ወደ ነፍሳችሁ እረኛና ጠባቂያችሁ ተመልሳችኋል። እቺን አንድ ደቂቃ ላስቸግራችሁ፣ አንድ ደቂቃ ላስቸግራችሁ። አሁን እዚህ live ላይ የምትከታተሉ ሁላችሁም ክርስቲያኖች አንድ ጊዜ አይምሯችሁን ሰብስቡ። አንድ ጊዜ እኔ አልሰማችሁም፣ የሚሰማችሁ አምላክ አለ። እኔ አላያችሁም፣ የሚያያችሁ አምላክ አለ። በመገረፉ ቁስል፣ እኔ ምለውን አብራችሁ ነው ተከትላችሁ የምትሉት። በመገረፉ ቁስል ተፈውሰናል፣ እንደ በጎች ተቅበዝብዘን ነበርንና አሁን ግን ወደ ነፍሳችን እረኛ እና ጠባቂ ተመልሰናል። በሉ እስኪ። የነፍሳችን እረኛና ጠባቂ ነው። ወደ እሱ ነው የተመለስነው። መጀመሪያ በአዳም ምክንያት ተበተንን። ከእርሱ ከመበተን በእርሱ አለ ከመበተን ሰበሰበን። ኪዳን ላይ አልሰማችሁትም? በእርሱ ከመበተን ሰበሰበን። በማ? በክርስቶስ ኢየሱስ። ማ? እግዚአብሔር አብ። እግዚአብሔር አብ። አስቡት። ሁላችንም እንደ በጎች ተቅበዝብዘን ተበትነን ሁላችንም በየጎዳናችን ነበር። የተሰበሰብነው በማ በኩል ነው? በነፍሳችን እረኛ በኩል። በነፍሳችን እረኛ በኩል ከመበተን ተሰበሰብን። እረፍት አጥታ ተቅበዝብዛ ማረፊያ አጥታ የነበረችው ነፍሳችን በማን አረፈች? በክርስቶስ። እርሱ ግን ምን ስለሆነ? በመገረፉ ስለቆሰለ፣ በቁስሉም ስለፈወሰን፣ በቁስሉም ስለፈወሰን እና የነፍሳችን እረኛ ነው። የነፍሳችን ጠባቂዋ ነው። የተመለስነው ወደ ነፍሳችን እረኛና ጠባቂ ነው። Okay፣ ነፍሳችንን ያጠፋት ዲያብሎስ ነበረ። የሚሞቱትን ነፍሳቸውን ወደ ሲኦል ስጋቸውን ወደ መቃብር ያወርድ ነበር። ከዛ ማመጣልን ማደረሰልን? በተጨነቅን ጊዜ፣ አጥተን በምንማቀቅ ጊዜ፣ በጨለማ ውስጥ በወደቅን ሰዓት ላይ የነፍሳችን እረኛ መጣ። አሁንም ክርስቶስ ኢየሱስ ለዘላለም የነፍሳችን እረኛና ጠባቂ ይሁን። አሜን። በእውነት ደስ አይልም ታዲያ? ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸክሟል። ለምን ሞተን? ለኃጢአት። ለኃጢአት የመሞት ጉልበት የምናገኘው ለጽድቅ ስንኖር ነው። Okay፣ ለኃጢአት የመሞት ጉልበት የሚኖረን ለምን ስንኖር ነው? ለጽድቅ ስንኖር ነው። በነገራችን ላይ ለኃጢአት ሞተን ለጽድቅ እንድንኖር እርሱ በስጋው ኃጢአታችንን በእንጨት ላይ ምን አለ? ተሸከመ። ስለ መተላለፋችን ደቀቀ፣ ስለ በደላችንም ቆሰለ። በእርሱ ቁስል እኛ ተፈወስን። እኛ እንደ በግ ተቅበዝብዘን፣ ምን ያህል እንደሚመሳሰል ልንገራችሁ ከኢሳይያስ ጋር። እንዲህ አለ አንደኛ ጴጥሮስ ላይ ይሄው ቃል ማለት ነው። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸክሟል። በመገረፉ ቁስል ተፈወሳችሁ፣ እንደ በጎች ትቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛ እና ጠባቂ ተመልሳችኋል አለ ኢሳይያስ፣ ሐዋርያው ቅዱስ ጴጥሮስ። ኢሳይያስ ደግሞ ምን አለ በትንቢቱ፣ በትንቢተ ኢሳይያስ ቅድም ያነበብኩላችሁ ምዕራፍ 53 ከቁጥር 5 ላይ ደግሞ ምን አለ? ምን ያህል እንደሚገናኝ እንድታዩት ነው። በእውነት ደዌያችንን ተቀበለ፣ ሕማማችንን ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀጸፈ ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። የደህንነታችን ተግሣጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስናል። ጴጥሮስ የተናገረው ኢሳይያስ አስቀድሞ በትንቢት መነጽር የተናገረው ነው። እና ስለዚህ የነፍሳችን እረኛ ማ? ክርስቶስ ኢየሱስ። የነፍሳችን እረኛ ክርስቶስ ኢየሱስ። የነፍሳችን ጠባቂ ክርስቶስ ኢየሱስ። ተበትነን ከነበርንበት ሰብሳቢያችን ክርስቶስ ኢየሱስ። በእርሱ ከመበተን የሰበሰበን ማ? እግዚአብሔር አብ። በማ በኩል? በልጁ በኢየሱስ ክርስቶስ በኩል። ከመጥፋት የተገኘ ነው በማ? በክርስቶስ ኢየሱስ በኩል። ወድቀን የነበርነው የተነሳ ነው በማ? በክርስቶስ ኢየሱስ በኩል። ሰላም የተሰበከው በማ? በክርስቶስ ኢየሱስ በኩል። ከሞት አገዛዝ፣ ከውድቀት፣ ከባርነት፣ ከእስራት የተፈታ ነው በማን በኩል ነው? በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በኩል ማለት ነው። Okay፣ በእርሱ በኩል። እሱ የነፍሳችን ምንድን ነው? ጠባቂ እና እረኛ። የተሰበሰብነው ወደ ማን ነው? ወደ ነፍሳችን ጠባቂ። የሰበሰበን ማን ነው? የነፍሳችን እረኛ ነው። እኔ የበጎች እረኛ ነኝ እንዳለ ማለት ነው። ስለዚህ ይቺ ናት የኛ ቤተክርስቲያን፣ በቃ ኦርቶዶክሳዊት ቤተክርስቲያን የምትሰብከው፣ የምትናገረው፣ የምታስተምረው፣ የምትኖርለት ጌታ ኢየሱስ ክርስቶስ ይሄ ነው። አንዳንድ ጊዜ ኢየሱስ ጌታ ነው የሚለው ቃል ትንሽ የሚያንስብን ምናምን ይመስለናል። አይደለም። By the way በጣም ትልቅ confession እና ምስክርነት ነው። By the way ኢየሱስ ጌታ ነው ማለት by the way of course ኢየሱስ የጌቶች ጌታ የአማልክት አምላክ ነው። ግን ኢየሱስ ጌታ ነው ራሱ እጅግ ኃያልና የተደነቀ ነው። አቅም ያለውም ሰው። አንዳንዴ አንዳንድ ሰዎች ኢየሱስ ጌታ ነው የሚለው ቃል የሆነ ክርስቶስን የምናሳንሰው ምናምን እንዳይመስላችሁ። By the way አናሳንሰውም። ምክንያቱም ጌትነቱ የባህሪ እንደሆነ ስለምናውቅ፣ ምክንያቱም ጌትነቱ የምን እንደሆነ እናውቃለን። ጌትነቱ የባህሪ እንደሆነ እናውቃለን። አዎ ክርስቶስ ኢየሱስ ጌታ ነው። አዎ ኢየሱስ ጌታ ነው። ይህንን ደግሞ እንድንል ጉልበትና አቅም የሰጠችን ማናት? ቤተክርስቲያን ናት። በምን? በመንፈስ ቅዱስ በኩል። ማንም በመንፈስ ካልሆነ ማለት ነው ኢየሱስ ጌታ ነው ሊል እንደማይችል ሁሉ፣ በመንፈስ ቅዱስ ካልሆነ፣ በመንፈስ ሆኖ ደግሞ ክርስቶስ የተረገመ ነው እንደማይል ሁሉ፣ ኢየሱስ ጌታ ነው የምንለው ደግሞ ከመንፈስ ቅዱስ ተካፋዮች ስለሆንን፣ ልጅነትን ስላገኘን። መስክሩት። Okay፣ ሁሌ ይህን ቃል መስክሩ። በምትሄዱበት ቦታ ስለ ጌትነቱ፣ ስለ ታላቅ ፍቅሩ እየመሰከራችሁ ዋሉ፣ እደሩ። በጎናችሁም ላለ ሰው ኢየሱስ እኮ ጌታ ነው፣ ጌትነቱ ደግሞ የባህሪው ነው፣ አምላክ ነው፣ ፈጣሪ ነው እያላችሁ okay መስክሩ። ከአንደበታችሁ ሊጠፋ የማይገባ ስም ሁሌ ልትናገሩለት። እግዚአብሔር ይርዳን። አሜን። Okay፣ እንግዲህ አሁን ይህን ያህል ከተነጋገርን፣ ያስተማረን የመከረን የአባቶቻችን አምላክ ልዑለ ባህሪ ቅዱስ እግዚአብሔር ስሙ በእውነት ከአጽናፈ ዓለም እስከ አጽናፈ ዓለም ሁሉ፣ ከምድር ዳርቻ እስከ ዳርቻ፣ በላይ በሰማይ በአእላፋት መላእክት ጉባኤ፣ በምድር በቤተ ክርስቲያን እናም በእኛም በክርስቲያኖች ሁሉ የተመሰገነ ይሁንልን። ምስጋናው የባህሪ፣ ቅድስናው የባህሪ፣ አምላክነቱ የባህሪ፣ ፍቅሩ የባህሪ፣ ጌትነቱ የባህሪ፣ ደግነቱ የባህሪ የሆነ አምላካችን እግዚአብሔር በእውነት የተመሰገነ ይሁን። Okay፣ አሁን ከዛ እናደርጋለን። አሁን ደግሞ እንደተለመደው የጥያቄ ያላቸውን ኦርቶዶክሳውያንን እያስገባን ምናምን እንቆያለን ማለት ነው። ጥያቄ ያላቸውን ኦርቶዶክሳውያንን እያስገባን ደግሞ እንማማራለን፣ እንጠያይቃለን። ፕሮቴስታንቶችን ደግሞ በመዳን ጉዳይ እናወራለን። Okay፣ እሺ። Well እንግዲህ አሁን okay። ስለ ሚስጥረ ቁርባንማ ወንድማችን አኬ እጅግ በጣም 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 በሚጣፍጥ አንደበት በጣም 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 በእውቀት ወደ ቅዱስ ቁርባን እንድንቀርብ ሊያጓጓ በሚችል ሁኔታ ፍቅሩን በመጨመር አስተምሮናል። በጣም በተደጋጋሚ አኬ ብዙ ጊዜ ሲያስተምር በጣም ስለ ቅዱስ ቁርባን በጣም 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 እስከ ዛሬ የቅዱስ ቁርባን ሕይወት ስለሌለን በራሱ በጣም እንዲያጓጓ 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 በሚያደርግ መልኩ ነው የሚናገረው። Which is በጣም በጣም በዚህ ላይ ሊያስመሰግነው የሚችል ስራ ነው የሰራው። ምክንያቱም ድሮ የነበረን አመለካከት እና አሁን የነበረን አመለካከት ፍጹም የተለያየ፣ በተሳሳተ ያከበርነው እየመሰለን በጣም ከቅዱስ ቁርባን ርቀን ነበር። በነበሩ ሁኔታዎች ርቀን ነበር አይደለ? በቃ ሳናስበው ወደ ቁርባን በእድሜ በኩል የተከለከለ አስመስለን በጣም በቃ በጣም ከአቅም በላይ የሆነ ፍራቻ በልቦናችን ተጭኖ መቁረብ እንኳን እየቻለን እንዳንቆርብ የተደረገበት ተደርጎ የተሰራው ነገር ልክ እንዳልሆነ አይተናል። ዲያቆን ያረጋል አበጋዝ በጣም በዚህ ዙሪያ ላይ እና ስለዚህ okay፣ ዛሬ ጥያቄ ያለሽ እህታችን ነው ወይስ ትምህርቱን እየሰማች ነበር?
አይ፣ ትምህርት እየሰማው ነበር እና randomly ደግሞ መዝሙር ከፍተ ነበር ቅድም። የመዝሙሩ ሰዓት ላይ የገባሁት እኔ።
Okay፣ እኔ እሱ መዝሙር ሁሉ ነው ከፍቶ በጣም ነው የምወደው፣ ለዛ ነው።
እና የዛ ሰዓት ደግሞ እዚህ መዝሙር ያወጡ ልጆች ነበሩ ወደ ደብረ ብርሃን ቅዱስ ጊዮርጊስ ሰንበት ትምህርት ቤት
ሁኔታ ላይ እንደነበርኩኝ ማስታወሻ
እና መዝሙራቸው ያን ያክል ብዙ እየታወቀላቸው ስላልሆነ ቆይ እስኪ ለምን ለሱ አልነግረውም ብዬ ነበር የገባሁት።
ህይወቴ ላይ ተስፋ እንዲታየኝ
እሺ፣ ወይ maybe በዚህ ዝማሬ ምናምን በምንሰማበት ሰዓት ላይ በራሱ ፕሮግራም እንትን እንላቸዋለን።
አዎ።
እሺ።
በቃ እንትን እልክልሃለሁ፣ link ኣቸውን እልክልሃለሁ።
እሺ፣ ፕሮቴስታንቶች አላችሁ? ኦርቶዶክሳውያንም ካላችሁ
እና ደግሞ ጠዋት የሆነ እንትን live ላይ እያየው በ40 ቀንና በ80 ቀን ክርስትናን መቀበል ከየት አገኛችሁት አለ አንድ ፕሮቴስታንትና already እኮ ዘሌዋውያን ላይ አለ አይደል?
ዘሌዋውያን 12 ላይ ያለው እሱ መልስ ነው።
አዎ። እና ከዛ angle እንደሆነ ክርስቲያኖች ምናምን ሲነግሩት እዛ ላይ ደግሞ ሴት ልጅ እርኩስ ትሁና የሚልበት angle አለ። ሙሉን አሁን specifically በደንብ እንትን አላውቀውም።
ሴት ልጅ እርኩስ ነች ሳይሆን ማለት ሴት ልጅን አይደለም፣ ያው የወለደችዋን ነው፣ የረከሰች ናት።
ያ የምትወልደውን ሴት የረከሰች ናት ከ7 ቀን ከመርገሟ እስከምትነጻ ምናምን ይላል እና በጣም እንትን እያለ ነበረ እየሰማ እና እስኪ ሌላ ጥያቄ ከሌለ እስኪመጣ ድረስ ስለ ክርስትና፣ ስለ 80 ቀን፣ ስለ 40 ቀን ትንሽ ብትነግረን ደስ ይለኛል።
ከደም ጋር እሺ፣ ወይ ወደ በኋላ ላይ አድርገን እናነሳዋለን። Last time ጥያቄ ኖሯቸው የነበሩት ልጆች አላስተናገድኩም ነበረ እና
እሺ፣ ችግር የለም።
እሺ ያዕቆብ፣ ያዕቆብ ከዚህ በፊት በቀደም ስገባ እንደዚሁ አንድ ቁጥር በጣም በተደጋጋሚ ከመጻፍ የተነሳ አስገብቼ ነበረ፣ ግን mic አትከፍትም ቶሎ።
ያው እንትን ነበር። ሰላም ነው።
እግዚአብሔር ይመስገን።
አለን አለን። የሆነ ጥያቄ ነበረኝና ባለፈውም እንትን ገብቼ እኮ እንትን አልተመቸኝም ነበር።
እና ግን ያኔ I think እድሉ ሰጥቼ ነበረ። ቶሎ mic ን አልከፈትክም ይመስለኛል።
አዎ፣ ትንሽ ስራ ላይ ነበርኩኝና እኔ እንትን ልል የፈለግኩት ላዋያይ የነበርኩት እና ወንድም ነበር እና አብረን እዚህ አዲስ አበባ ነበር የሰው ነው የምንኖረው። ከዛ በማየው ምክንያት በቃ እንደዚህ ጴንጤዎቹ ጋር ምናምን ጠጋ ጠጋ አለና ከዛ እንትን ሆነ፣ ያው ጴንጤ ሆነ፣ በዛው ቀጠለ ደግሞ። ከዛ በሆነ ሰዓት ላይ ከምንም እንደተነሳ አላውቅም ብዙ ስራዎችን ሞከረ። ድልላ ሰራ፣ ታክሲ ረዳትነት ሰራ፣ ቅቤ ከሚገርም ነገር ቅቤ ከሙዝ ምናምን ጋር እየቀላቀሉ ላይ ይሰራ ነበር እና ከዛ በኋላ ያ ሁሉ ቢዝነስ አላዋጣ ሲለው ምን ሆነ? ጴንጤ ሆነ። ጴንጤ ሆነ፣ ምንም ነገር ትምህርቱ እንኳን ምንም ሳይኖረው ፓስተር ነኝ ምናምን ብሎ ራሱን እንትን ማለት ጀመረ። ከዛ የገረመኝ ትምህርት የራሳቸው ትምህርት እንኳን እንዴት አይኖራቸውም እና እንደዛ ትምህርት እንትን አለ። ከዛ አሁን ወደ እኔ መጣና እኔን በብዙ ነገር ፈተና እየፈተነ ነበረ። በቃ እንትን አለ፣ አንተ ለምን እንደዚህ አትሆንም? ለምን እንደዚህ እንደዚህ እያለ ብዙ ነገር እየጠየቀኝ እና ያለውና እኔ አሁን የፈለግኩት ምን ባደርግ ይሻለኛል? እሱን ከህይወቴ ባስወጣው ይሻለኛል? ከእምነቴ የሚበልጥብኝ ነገር ብዬም አስባለሁ። ሳስብም ደግሞ ወንድሜ ነው ሌላ እንትን እንዳለ
ጥራው እዚህ ና ይዘህ ሆና።
እዚህ ላይ ብላይ
አዎ።
ሰፈራችን ደግሞ እየተለያየ ሆነና አሁን እንትን እንዳለን ሩቅ ሆነ።
ጎበዝ ከሆነ ይምጣና እዚህ እስኪ እየመሰከረ እየጠየቀ እንማማራለን።
እሺ።
እንጂ አንተ ደግሞ በተከታታይ ትምህርትን ተማር። እሱን ደግሞ ጥራው እዚህ ይምጣና እስኪ አንተን እንደዚህ እረፍት የነሳህን ነገር ይምጣና እስኪ ደግሞ እኛንም እረፍት ይንሳን። እስኪ እንስማው ደግሞ ምን ምን ሊያነሳብን ይችላል። Okay።
እሺ።
እንደዛ እናደርጋለን።
እሺ፣ አመሰግናለሁ። እሺ።
እሺ፣ ይስሐቅ የሚባል ልጅ ገብቶ ነበረ እና ይስሐቅ፣ አዎ ይስሐቅ። እሺ ይስሐቅ ሰላም ነው? ከኔ ነው ከእናንተ ነው? የኔ ይሰማል ይመስለኛል። ይስሐቅ ወንድሜ፣ ይስሐቅ ወንድሜ ይስሐቅ። እሺ ተኛሁ ደውል ተደውል ተነሳ የሚለውን ታስታውሳላችሁ? ልጅ ሆናችሁ እና አልዘምራችሁ?
ልደትዬ እንዴት አመሸህ?
ዮሲ ሰላም ነው?
እግዚአብሔር ይመስገን።
ከየት ቤተ እምነት ነህ?
እኔ ኦርቶዶክስ ነኝ። በጣም ብዙ ጊዜ inbox አድርጌልህ ነበር፣ አልመለስክልኝም። በጣም ፈልጌህ ነበር።
ለምንድን ነበር የፈለግከኝ?
ጓደኛ ነበረችኝ እና ጴንጤ ነች።
Girlfriend ነው ይጀግ ነው። እሺ።
አዎ። እና እኔ ደግሞ ያው ኦርቶዶክስ ነኝ እንጂ ብዙ
ቆንጆ ቆንጆ ኦርቶዶክሶች ወንድም እህቶቻችን የት ሄደው ኦርቶዶክስ ምንድን ነው የምትጣበሱት ነው? እሺ።
ያው እንግዲህ የአጋጣሚ ነገር
እሺ።
እና ብዙ ጥያቄዎች ነበሯት። ማለት ወደ እኔ የመምጣት ፍላጎት አላት እና እኔ ደግሞ ያን ነገር ልሰጣት አልቻልኩም። እንዳልኩክ ብዙ እውቀቱ የለኝም።
እሺ።
እና የአንተን ትምህርቶች የፈለገን ምናምን እንዲሁም ቲክቶክ ላይ እዚሁ እያየሁኝ ምናምን ብዙ ነገሮች ላሳያት እየሞከርኩኝ ነው። እና ደግሞ የእናንተ እገዛ ያስፈልገኛል። ለዛ ነው።
አትመጣም እዚህ?
የት?
እዚህ live ላይ።
Live ላይ መምጣት አትችልም።
የት ነው መምጣት የምትችለው?
ማለቴ ቢቻል የሆነ አሁን ከየት ጀምሬ እንዴት ማሳየት እንዳለብኝ ምናምን እውቀቱ የለኝም። ገባህ?
እሺ፣ በአንተ ስልክ መምጣት አትችልም እንደዚህ?
Okay፣ ዛሬ ያው አልቻለችም ወይ ለቀጣይ እንደዛ ላድርግ። እኔ ብችልማ በአካል እናንተ ማግኘት ብችልና የሆነ የሆነ ነገር ቢሆን ደስ ይለኝ ነበር።
እሺ ትችላለህ ማለት እዚህ እንትን መሆኑ ማለት ነው። ምን መሰለ ጥቅሙ ለሌሎችም ሰዎች የመማማሪያ እድል ይፈጥራል። Okay ልክ እዚህ ይዛ ስትመጣ የመማማሪያ እድል ስለሚፈጥር እንደ ሀሳብ ይዛት ነው። በአንተ
Okay፣ እሺ አሁን inbox አድርግልሃለሁ ወይ ደግሞ inbox እንድታወራኝ እፈልጋለሁ ከቻልክ ወንድሜ።
በፊት ተናግሬ ነበረ ከአንድ ቀን በፊት እና ምን ብዬ ነበር የተናገርኩት? ከአንድ ቀን ከ2 ቀን በፊት live የገባን ሰዓት ላይ ወደ መጨረሻ ማጠቃለያ ላይ እንደውም እኔ ራሱ ከወጣሁ በኋላ የተናገርኩትን እንትን ስሰማው record ኡን እንደዚህ ልክ ልካችሁን የተናገርኩ አልመሰለኝም። ነገር ጠንከር አድርጌ የተናገርኳችሁ እና ግን መናገሬ እንደዛ ጥሩ ነው። ደግሞ ለአንዳንድ ደከም ላሉ ክርስቲያኖች ደግሞ የሆነ ሊረብሽ ምናምን ይችላል። ግን ከልቤ ነው የነገርኳችሁ። ለምን መሰላችሁ? መንገዱን ያላወቀ ሰው እውር ነው። ገብቷችኋል? መንገዱን ያላወቀ ሰው እውር ነው። ያ ማለት ምን ማለት ነው? ወዴት እንደሚሄድ ያላወቀ ሰው መዳረሻ ስለሌለው በቃ ተደናቅፎ መውደቁ አይቀርም እና አስቀድማችሁ የምትሄዱበትን ቦታ፣ የምትወድቁበትን ቦታ፣ የምታርፉበትን ቦታ መምረጥ አግባብ ነው ብዬ ነበር የነገርኳችሁ። አልፎ አልፎ በተወሰነ በተወሰነ መንገድ አልተረፍንም ምናምን ሄድኩባችሁ መሰለኝ። ትንሽ ጠንከር አድርጌ በቃ ይቅር በሉኝ። እሺ፣ በቃ ልዝለላችሁ ዛሬ።
አይ የተናገርከውማ በጣም እውነት ነው እኮ።
እሺ ሌላ ሰዎችን ህይወት ዘአትና ሲያ ሰላም ሰላም ህይወት። ኦ ናቲ ይቅርታ፣ approach። እሺ ይቅርታ ናቲ ይቀድምሻል ለካ። ናቲ ይቅርታ። እሺ ከእሱ ቀጥሎ አስተናግድሻለሁ። ናቲ እንኳን ደህና መጣ።
ሰላም ነው።
አለሁልህ፣ እግዚአብሔር ይመስገን። ሁሉ ሰላም
እንኳን ደህና ቆዩኝ ልደት። እግዚአብሔር ይመስገን።
አለሁልህ። አለን አለን።
እሺ ጥያቄ የሆኑ በፕሮቴስታንት እምነት ውስጥ የሳቅ Holy Spirit እንዳለ ታውቃለህ?
የምን
የመሳቅ የሳቅ
እነሱ ብዙ ይኖራቸዋል።
በመንፈስ በመንፈስ ቅዱስ የተሞላ የሳቅ spirit አለ እና በዚህ ጉዳይ ለማውራት ከሆኑ ፕሮቴስታንቶች ጋር ገብቼ ነበር በእነሱ live።
ጉዶች ናቸው እነሱ።
ከዛ መጽሐፍ ቅዱሳዊ እንዳልሆነ ብነግራቸው ሁለት ጥቅስ ሰጡኝ። ነገር ግን ጥቅሱ ምንም ከእንትን ጋር አይገናኝም። ግን በራሴ መደምደም ስለማልችል መጽሐፍ ቅዱስም እንደዛ ስለማያዝ አንተ ታውቃለህ ብዬ በቅዱሳን አባቶች ትርጓሜን ታውቃለህ ብዬ መጥቻለሁ። ጥያቄ መጠየቅ አሁን ጥቅሶቹ ልንገርህ፣ ሁለቱን ጥቅሶች አንደኛው ከብሉይ ኪዳን፣ አንደኛው ደግሞ ከሐዲስ ኪዳን ነው።
እሺ
እና እኒህ ጥቅሶች ከሳቅ ጋር ይገናኛሉ ወይ የሚል
እስኪ ንገረኝ።
መላምት አለ በቅዱሳን አባቶች። እሺ ልስጥ። ገላትያ ምዕራፍ 5 ከቁጥር 22 ላይ ያለው እና ይሄ ከአዲስ ኪዳን ነው። በብሉይ ኪዳን ደግሞ መጽሐፈ ምሳሌ ምዕራፍ 17 ከቁጥር 22።
ሐዲስ ኪዳኑ ምን ይላል?
ገላትያ ምዕራፍ 5 ከቁጥር 22። እሺ የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ ታማኝነት፣ ገርነት፣ ራስን መግዛት ነው ይላል።
እሺ
አሁን ደስታ የሚለውን ከመንፈስ ቅዱስ ፍሬ ጋር አገናኝቶት በ Holy Spirit baptized አድርጎት ሳቅ ከሳቅ ጋር ይገናኛል የሚል አስተምሮ መሰለኝ። የመንፈስ ፍሬ ብሎ እኔ በጭራሽ አይገናኝም እንደዛ ብሎ የተረጎመም የለም መሰለኝ።
ምን አልካቸው አንተ?
ደስታን እንዴት ይሆናል?
እነዚህ አዎ ይሄ ደስታ እንደዛ ነው ሊሉ ነው። አሁን እኛ ደስታ በሳቅ ብቻ ነው።
እንደውም ይኸው እንደውም አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 40 ላይ ያለውን ቃል ጠቀስኩላቸው። በስርዓት ይሁን ይላል አይደል? ሁሉም ነገር በስርዓት ይሁን ይላል።
እሱ ብቻ ሳይሆን ምን ለማለት ፈልጎ መሰለ እንዲህ ይላል።
አንደኛ ቆሮንቶስ ምዕራፍ ደስታም ቢሆን በዝማሬ በጸሎት አይደል? በዝማሬ በጸሎት።
Exactly። በቃ መልሰው። ብዙም እኔ መድከም የማይጠበቅብኝም። ደስ ያለው ቢኖር ምን ይበል ይላል መጽሐፍ ቅዱስ?
ይዘምር፣ ይጸልይ።
ያዘነ ቢኖር
እሱን አላየሁትም።
ዝማሬ አንተ mute አድርግ፣ እኔ ሳወራ እሺ። ላሳይ፣ ጥቅሱን ላውጣና ያዕቆብ ምዕራፍ 5 ከቁጥር 13 ላይ ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ፣ ደስ የሚለው ማንም ቢኖር እርሱ ይዘምር ይላል። ስለዚህ የመንፈስ ፍሬዎች ተብለው ገላትያ ላይ የተጠቀሱት ተንከትከቱ ካካካካካካካካካካ በሉ አይደለም፣ ገልፍጡ አይደለም። Okay፣ ደስ ያለው ቢኖር ይዘምር ተብሏል። ያዘነ ቢኖር ይጸልይ። ስለዚህ ጳውሎስ እየተናገረ ያለው በዚህ በገላትያ መልእክቱ ምዕራፍ 5 ከቁጥር 22 ላይ ምንድን ነው እያለ ያለው? የመንፈስ ፍሬ ከዛ ውስጥ ከመንፈስ ፍሬ ውስጥ አንደኛው ምስጋናም ጭምር ነው። የመንፈስ ፍሬ ግን ደስታ፣ ሰላም፣ ትዕግስት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው እና ከነዛ ውስጥ አንደኛው ከመንፈስ ፍሬዎች ውስጥ አንደኛው እግዚአብሔርን በዝማሬ ማመስገን። በቃ በልቤ ደስታን ጨመርክ፣ አንተ የተመሰገንክ አምላክ ነህ፣ ስላገኘነው ህይወት፣ ስለ ዘላለም ህይወት ያ ሰላም አተን ነበር፣ ደስታን አገኘን አይደለ? ደስታን ያገኘነው እየተኮረኮርን እየሳቅን ሳይሆን እሱማ እኮ የሚስቅ ስንት ሙስሊም አለ እኮ እና በመንፈስ ቅዱስ ነው ማለት ነው። የሚያነሱት logic በራሱ ውሃ ማያነሳ ነው። አንድ ኮሜዲያን አለ ሲያስቅ በመንፈስ ቅዱስ ሞልቶ ነው እያሳቀል። የመንፈስ ፍሬ ስለሆነ የሚያስቅ አይደለም። የሆነ ነገር አይተህ ብትስቅና የመንፈስ ፍሬ የሆኑ ከአንተ ሃይማኖት ውጭ የሆኑ መንፈስ ቅዱስን ከነጭራሹን የማያውቁ አካላት ሲስቁ ስትመለከትና የመንፈስ ፍሬ ነው ነው ያ የተገለጠው በምስጋና።
እንደውም መክብብ 3:4 ላይም ጠቅሰውልኛል። መጽሐፈ መክብብ ምዕራፍ 3 4 ለመሳቅም ጊዜ አለው የሚል፣ ለመሳቅም ጊዜ አለው፣ ለማልቀስም ጊዜ አለው።
ምን አሉ? ለመደሰትም ጊዜ አለው። ሌላኛው ጳውሎስ ምን ብሎ ተናገረ? ሁል ጊዜ በጌታ ደስ ይበላችኋል። ደግሜ እላለሁ ደስ ይበላችሁ ይላል። ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ምን ማለት ደስ ይበላችሁ ማለት ልባችሁ እርፍ ትበል፣ ሰላምን አግኙ፣ እረፍትን አገኘ። ሁልጊዜ በጌታ በቃ ደስተኞች ነን። ለምን? ስላደረገልን ነገር በምስጋና ደስታችንን እንገልጻለን። አድርገህልኛልና በቸርነት አመሰግንሃለሁ እልልልል ለዓለም ዓለም አማኑኤል እገዛልሃለሁ መድኃኔዓለም እያልን ደስታችንን በዝማሬ ስላደረገልን ነገር በጌታ የምንደሰተው እንደዚህ ነው። ስላደረገልን ነገር፣ ስለሰጠን ሰላም፣ ስላገኘነው እረፍት፣ ስለ ዘላለም ሕይወት፣ ስለተከፈለልን ዋጋ እያሰብን ልባችንን በደስታ ይሞላል። Okay፣ እንስቃለን ማለት አለ። ጴንጤ መጽሐፍ ቅዱስን የመረዳት አቅም እንዳይኖረው ያደረገው ምክንያቱም በቤተ ክርስቲያን ውስጥ ስላልሆነ፣ መጽሐፍ ቅዱስ የተጻፈው ለክርስቲያኖች በቤተ ክርስቲያን ውስጥ ላሉ ክርስቲያኖች ነው። የምንረዳውም እንደ ቤተ ክርስቲያን ነው። ስለዚህ ከዛ ውጭ ስትሆን የግል አረዳድ ይሆናል እና የግል አረዳድ ይሆንና ምን ይሆናል ማለት ነው? እንደዚህ እንደመሰለ በደሳለኝና በመሰለኝ አይነት ትርጉም ውስጥ ትገባለህ። ስለዚህ ደስታ ስለተከፈለልን ዋጋ
ቅዱስ ራሱ ይከለክላል አይደል እንዴ? ሁለተኛው የጴጥሮስ መልእክት ምዕራፍ 1 ከቁጥር 20 ላይ ይከለክላል እኮ መጽሐፍ ቅዱስ ከቶ በሰው ፈቃድ እንዳልመጣና ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ይላል።
ስለዚህ በዚህ መንገድ መልስላቸው። ብዙም እዚህ ላይ አንቆይም።
ሌላ ጥያቄ አለ ካላስቸገር ወይስ ሌሎቹን ጠይቃቸው ትመለስ?
እሺ ቀጥልና እንሄዳለን። እሺ።
እሺ፣ ስለ እመቤታችን ዘላለማዊ ድንግልና በማቴዎስ ወንጌል ምዕራፍ 1 ከቁጥር 25 እስክትወልድ ድረስ አላውቃትም።
አላወቃትም።
ከዚ በኋላ ይሄ ትርጉም በቤተ ክርስቲያን አባቶች ምን አይነት ትርጉም ይሰጠዋል?
እኔ ከምነግርህ ሄደህ ብታነባ ጥሩ አይደለም። የአኬን የቴሌግራም ቻናል ታውቀዋለህ? የአኬን የቴሌግራም ቻናል የምታውቀው ከሆነ አኬ 9 page የሆነች የእመቤታችን ዘላለማዊ ድንግልና የምታስተምር፣ ልጆች አሏት። ዘላለማዊ ድንግል ናት እስክትወልድ ድረስ እነዚህ በጣም አከራካሪ ሆነው የተነሱትን 9 page ናት። የሚገርም ማብራሪያ ሰጥቶበታል። በጣም ብዙ ጊዜ ተነጋግረንበታል። እና የቅዱስ ዮሐንስ አፈወርቅ ልጠቁም በቃ እንድታነባውን አንተን የቅዱስ ዮሐንስ አፈወርቅ የማቴዎስ ወንጌል አንድምታ፣ okay፣ የቅዱስ ዮሐንስ አፈወርቅ የማቴዎስ ወንጌል አንድምታ፣ EOTC Library ወይም ደግሞ Apostolic Answer በሚለው ደግሞ የእመቤታችን ዘላለማዊ ድንግልና አኬ የጻፋት 9 page አለች። ሂድና እሷን አንብባት።
እሺ።
እኔ ከምነግርህ እዛ ሄደህ አንብበው።
እሺ፣ ጥያቄ ልጠይቅህ። እሺ፣ አሁን እኛ ለቅዱሳን ጸልያለን፣ ዝማሬም እናቀርባለን አይደል? ለቅዱሳን መላእክት፣ ለቅዱሳን ሰዎች እናቀርባለን። ግን omnipresent ካልሆኑ እንዴት ጸሎታችንን ሊሰሙ ይችላሉ? መጽሐፍ ቅዱሳዊ ነው?
በጣም ጥሩ። አዎ፣ መጽሐፍ ቅዱሳዊ ነው። እንዴት ሊሰሙን ይችላሉ የሚለው የምንሰማማው እኮ ስጋዊ መሰማማት አይደለም። ምን ይላል ክርስቶስ ኢየሱስ? ምን አለ በዚህ በማቴዎስ ወንጌል ምዕራፍ 16 ቁጥር 13? ሰዎች የሰው ልጅ ማን ይሉታል ብሎ ሲጠይቃቸው ኤልያስ ነህ፣ ከነቢያት አንዱ ነህ ምናምን ሲሉት እናንተስ የሰው ልጅ ማን ትሉታላችሁ ብሎ ሲጠይቃቸው ጴጥሮስ ምን ብሎ ነገረ? አንተ የሕያው የእግዚአብሔር ልጅ ነህ አለው። የማን? አንተ የሕያው የእግዚአብሔር ልጅ ነህ ሲለው ጴጥሮስ ይህንን ስጋና ደም አልገለጠልህም፣ በሰማይ ያለው አባቴ ነው አለው። ጴጥሮስ አንተ አለት ነህ፣ በአንተ ላይም ቤተ ክርስቲያኔን ምን እላታለሁ? እሰራታለሁ፣ የሲኦል ደጆችም ሊያናውጧት አይችሉም። ለአንተም የመንግስተ ሰማያት መክፈቻ ቁልፍን እሰጥሃለሁ። በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታው ደግሞ በሰማይ የተፈታ ይሆናል አለው አይደለ? እና እንደዛ በሚለው ሰዓት ላይ ክርስቶስ ምንን ይሰራታል ማለት ነው? ቤተ ክርስቲያንን ይሰራል። እና ቤተ ክርስቲያንን ሲሰራ በደሙ ሲዋጃት፣ ሲገዛት፣ የራሱ ሲያደርጋት ከዛ የቤተ ክርስቲያን ራስ ማን ይሆናል? ክርስቶስ። እኛሳ ደግሞ እኛ በክርስቶስ ኢየሱስ አምነን ደግሞ ወዴት እንጨመራለን? ወዴት እንጨመራለን? ወደ ቤተክርስቲያን ህብረት እንጨመራለን። ስለዚህ በምን ውስጥ እንሆናለን ማለት ነው? በአንድ ጥላ ውስጥ። ጳውሎስ ለእህቴ በቀደም ሳስረዳት ነበር፣ ለእንቆጳዚዮን ስምሽ እየጠፋብኝ ነው፣ ለዛ ነው። በዚህ በአንደኛ ቆሮንቶስ ምዕራፍ 12 ከቁጥር 12 እስከ መጨረሻው ባለው እናንተ ብልቶች ናችሁ፣ ጌታ ደግሞ አካል ነው፣ እናንተ ደግሞ ከአካሉ ጋር ተጋጥማችኋል። አካል የተባለው ክርስቶስ ነው፣ ብልቶች የተባሉት ደግሞ እናንተ ናችሁ ይለናል። አካል አንድ አካል ነው፣ ብዙ ብልቶች ነው ያሉት እና ከዛ ጋር ተጋጥመናል። በአንድ ቤተ ክርስቲያን በአንድ ህብረት ውስጥ ነው ያለን። ልክ አሁን በአንድ ቤት ውስጥ ያሉ ሰዎች የሚያወሩት ነገር አይሰማማም? ይሰማል አይደል? ስለዚህ በአንድ ቤተክርስቲያን ውስጥ ያለን እኛ ተሳስረናል። በማን? አንድ ያደረገን የጌታ የኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም አለ። ምን ያደረገን? አንድ ያደረገን። እኛም በክርስቶስ ክርስቶስም በእኛ እንዲሆንና እኛም ደግሞ ከእርሱ ጋር አካል እንድንሆን ያደረገን ማለት ነው። የጌታ ቤተክርስቲያን አለች እና ያ ቅዱስ ቁርባን አለ እና ያ ቅዱስ ቁርባን እርስ በርሳችን ምን ብሎናል? አስተሳስሮናል። ብዙዎች ስንሆን አለ ቅዱስ ጳውሎስ አንድ ስጋ ነን አለ። እኔ ለአንተ እኮ ነው የማወራው እናቴ፣ ወዴት ነው የምትሄደው? ላንብብልህ ጥቅሱን። ጠይቀ mute ጠይቀ ላሽ እንዲህ ይቻላል?
አለሁ።
ይቻላል?
ኧረ አይቻልም። አለሁ።
ይኸው አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 17 ላይ እንደዚህ ይላል፣ አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ምንድን ነን? አንድ ስጋ ነን። ሁላችን ያኑን አንድን እንጀራ እንካፈላለን። ስንት ስጋ ነን አለ ናትሻ? አንድ ስጋ ነን። እንደ ፕሮቴስታንቱ የተበጣጠስን፣ የተለያየን፣ የተከፋፈልን ስላልሆነ፣ አንድ ስጋ ስለሆነንና በአንድ ቤተ ክርስቲያን ውስጥ ስለሆንን፣ አንድ ስጋ ስለሆነና በአንዲት ቤተ ክርስቲያን ውስጥ ስላለን ልክ እንደ omnipresent መሆን አይጠበቅብን። በሁሉም ቦታ መገኘት፣ አንዳችን የአንዳችንን ነገር ምን ለማድረግ፣ ቅዱሳን የእኛን ጸሎት ለመስማት፣ በቤተ ክርስቲያን ውስጥ የሚደረገው ነገር፣ በቤተ ክርስቲያን ውስጥ ሆነን የምናደርገውን ነገር እነሱ የቤተ ክርስቲያን አካል እንደመሆናቸው ምን ሊሉን ይችላሉ ማለት ነው። ልመና ጸሎታችን ወደ እግዚአብሔር አምላክ ሊያደርሱልን ይችላሉ። ልንሰማማ የምንችለው በቤተ ክርስቲያን ውስጥ እስካለንና እስካለን ድረስ ብቻ ነው። እና ደግሞ እነሱ ከቤተክርስቲያን ንብረት አልተነጠሉም። ዛሬም በጌታ ቤተክርስቲያን ውስጥ ናቸው ያሉት። ከእሱ የተነሳ ሕያዋን ስለሆንን እና አንድ ስጋ ስለሆንን፣ አንድ ስጋ ነን ማለት አንድ ነን። አንድ የሆነ ደግሞ ምን ይላል? የተለያየ አይደለም። ከዚህ የተነሳ እኛን ቅዱሳን ጸሎታችንን ይሰሙናል ብለን የምናምነው ከዚህ ከነገረ ቤተክርስቲያን ትምህርት አንጻር ነው ባጭሩ። Okay፣ ሰምተኛል? አልደግመውም። የምር።
ሰምቻለሁ። እሺ፣ ሰምቻለሁ እውነት። እሺ፣ በሐዋርያት ስራ ምዕራፍ 27 ቁጥር 23 ላይ አንዴ እሱን አንብብልኝ። የሐዋርያት ስራ ምዕራፍ 27 ቁጥር 23።
ሐዋርያት ስራ
27 ከቁጥር 23።
የእርሱ የምሆንና ደግሞ የማመልከው የእግዚአብሔር መልአክ በዚህች ሌሊት በአጠገቤ ቆሞ ነበርና። እሺ።
የማመልከው የእግዚአብሔር መልአክ ሲል አልገባኝም። የማመልከው የእግዚአብሔር መልአክ ነው ያለው።
እንግሊዝኛ አድርገው። Whom I serve ነው የሚለው፣ የማገለግለው ለማለት ነው። እንደዚህ አይነት ትንሽ የቃላት እንትኖች ስታገኝ ሂድና መሰረታዊ የቃሉን ማየት ነው። የግሪኩን ስታየው ይመልስላል እሱ ራሱ። የማገለግለው ይላል። I serve ይላል።
እሺ፣ አመሰግናለሁ።
ተመለሰልህ በደምብ?
አዎ፣ እንትን አድርገዋል። አየዋለሁ።
እሺ፣ ቀላል ስለሆነ የቃላት ጉዳይ ስለሆነ። እሺ፣ M 14 19።
ሰላም ነው ልደተ ቃል።
እግዚአብሔር የተመሰገነ ይሁን። ሰላም ነው። ድምፅ አይሰማም፣ በጣም ሩቅ ነው። Earphone ካደረክ ንቀል።
እስከዛው ድረስ አንድ እዚህ እኔ አንድ ጥያቄ ልጨምር።
እሺ፣ ምን ነበረ?
እና እኔ ጥያቄም
መጽሐፈ መክብብ ምዕራፍ 9።
ጥያቄም ሳይሆን ልደተ ቃል።
እሺ፣ ምን ነበር? ጥያቄ ሳይሆን ይቅርታ፣ ቆይ አንዴ።
እሺ።
እሺ ወንድማችን።
ይሰማል?
በጣም ድምፅህ ሩቅ ነው። እ?
የእኔ ጥያቄ ልደተ ቃል።
እሺ።
በጅማ አካባቢ ጅማ
ዋ እሺ።
በስራ ምክንያት ወደ ጅማ አካባቢ ሄጄ ነበርና ከዛ ከጅማ ወደ በእንትን በአጋሮ በኩል ወደ 60 70 ኪሎ ሜትር አካባቢ ላይ ሲግሞ ጋትራ የምትባል ቦታ አለች።
እሺ።
ከዛ እዛ በሄድኩበት ጊዜ መድኃኒዓለም ቤተክርስቲያን ነበር እና በ1990 በ1901 ነው የተመሰረተው።
ወደ ጉዳዩ ግባ please። ምንድን ነው ጉዳዩ? በቃ አጠር አድርገህ ንገረኝ።
አዎ፣ አይ እና የጥምቀት ቦታ እና የእንትን ቦታ የላቸውም።
የመቃብር ቦታ እና በምን አውጥተው እንደሚናገሩ ግራ ገብቷቸዋል። ለዛ ብዬ ነው።
በቃ እሺ፣ በውስጥ ጻፍልኝ። እሺ ወንድማችን። እሺ፣ እንዲህ ከባድ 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 ሰው ገዳ።
መምህር።
ኧረ ተው፣ መምህር አይደለሁም እኔ።
እንዴት አመሸህ?
እንዴት አመሸልኝ? ደህና ነህ?
እግዚአብሔር ይመስገን። የኔ አባት ሁሉ ሰላም?
ሁሉ ሰላም፣ እግዚአብሔር ይመስገን። እንዴት ነህ አንተ? ደህና ነህ? አለሁ፣ እግዚአብሔር ይመስገን፣ በጣም ደህና ነኝ።
እኔ በጣም ደህና ነኝ። ጠፋህ እንጂ አንተ።
አይ ሸመጠጥከኝ። ተው እሱንማ።
ኧረ በጭራሽ በጭራሽ የማይሆነውን ለመነፋፈቅ ያክል ነው።
ኧረ በጣም ተጠፋፋን፣ ተነፋፈቅን። እንገናኛለን። ጊዜው ደረሰ።
አዴ በጣም እንጂ።
ጊዜው ደረሰ፣ እንገናኛለን።
እሺ። እና ጥያቄ የተቀበልክ ነው መሰለኝ። እኔም አንድ የምጠይቀው ጥያቄ ስላለኝ ነው የገባሁትኝ እና እስከዛ ተቀበል።
እሺ፣ እንቀጥላለን። እሺ፣ ምን አልሽኝ እህቴ? በመሀል
መጽሐፈ መክብብ ምዕራፍ 9 ቁጥር 5 ላይ
ምን ይላል?
ላንብበው ስላወጣሁት። ሕያዋን እንዲሞቱ ያውቃሉና ሙታን ግን አንዳች አያውቁም፣ መታሰቢያቸውም ተረስቷል፣ ከዚህ በኋላ ዋጋ የላቸውም ይላል።
እሺ፣ አለቀ።
እና አዎ አለቀ። ባለፈው ለታ እያወራን አልነበረ ስለ የመጀመሪያ
አዎ፣ ይህንን ወደ ቅዱሳን ጸሎት ማድረስ ስለሞቱ መታሰቢያቸው አይታወቅም ለማለት ነው አይደለ?
ያ እና በውስጥ መስመር ብዙ ሰዎች ይሄንን ጽፈውልኝ አገኘሁ።
በጣም በጣም እኮ ፕሮቴስታንቶች አንዳንዴ የሚገርሙኝ ማለት ነው። እንደ ጴንጤ ግን ዝገት የለም። በቤቴ ከምን አንጻር እንደምላችሁ ልንገራችሁ። ከምን አንጻር አሁን የእግዚአብሔር መልአክ በሚፈሩት ስፍራ ያርፋል ያድናቸውማል ስትል፣ አይ ይሄ ብሉይ ኪዳን ጥቅስ ነው፣ በሐዲስ ኪዳን ስጠኝ ይለዋል። ከዛ እነዚህን 70 ዓመት የተቆጣቸው እነዚህ ማትምራቸው እስከ መቼ ድረስ ነው የሚለውን ትንቢተ ዘካርያስ 1:12 ላይ ያለውን አይ በአዲስ ኪዳን የሚል አሳየን። ልክ አንተ በምልጃ ዙሪያ ላይ እንደዚህ ስትላቸው ይህን ይነግረዋል። ከዛ ደግሞ ልክ አንተ አይ ቅዱሳን እኮ ያማልዳሉ ስትል no, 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 no ይሉና መክብብ ላይ ይመጡና ይህንን ጥቅስ ይሰጡሃል። መክብብ ላይ መጥተው ይህን ጥቅስ ይሰጠዋል። ነውራም ባለጌ ባለጌ ህዝቢ ባለጌ ህዝቢ። ይኸው አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ እንደዚህ ይላል፣ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያው እና ለዘላለም በሚኖረው በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ይህን እኮ ነው የሚያቃልሉት እኮ። እየተናገረ ያለው ክርስቶስ ኢየሱስ ከመምጣቱ በፊት የሚሞቱ ሰዎች of course ሞታቸው please አታቋርጡኛ። ሰው እያወራ መሀል ላይ እንትን ሀሳብ ይሰርቃል። እሺ ናቲ፣ ያንን ጥቅስ የሚጠቅሱት በመጀመሪያ ደረጃ ከምን አንጻር ነው ካልን የሚያነሱበት ዋነኛ ምክንያት ሞተዋል ነው። Of course በሐዲስ ኪዳን እኮ ምንድን ነው ሁላችንም ሙታን ነበረን እኮ፣ በቃ ሙታን ነን እኮ። በሞት ፍርሃት በባርነት ውስጥ የነበርን ሰዎች ነን ጌታ ከመምጣቱ በፊት። Of course ልክ ነው እኮ ያ ጥቅስ። ጌታ ከመጣ በኋላስ ምንድን ያገኘ ነው? ዳግም ልጅነት። ከዛስ ምን አለ ጴጥሮስ? ዳግመኛ የተወለዳችሁት አለ። መጀመሪያ ዳግመኛ የተወለዳችሁት ብሎ የጀመረልን ለምን ይመስላችኋል? ሙታን ስለነበረን ነው መጀመሪያ። Okay፣ አገኘሽኝ አይደለ?
አዎ በሚገባ።
ስለዚህ በቃ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም። ስለዚህ ከሚጠፋ ዘር አይደለም ማለት መታሰቢያችን ይጠፋል? እህቴ እስኪ ንገሪኝ፣ ይጠፋል?
አይጠፋም፣ አይጠፋም።
በሕያውና ለዘላለም በሚኖረው በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። በቃ አለቀ። የመለኮት ባህሪ ተካፋይ ሆናችኋል ሁሉ ይለናል ጴጥሮስ።
እና ያጋችሁ
በቃ እዚያ ጌታ ከመምጣቱ በፊት እንኳን ኃጢአት የሰሩ ጽድቅ የሰሩትንም እንኳን ስም አጠራራቸው አይታወቅም ነበር። ስሜ አንተነህ ምን ስም አለኝ እኔ እንድንል ያደረገን እኮ በክርስቶስ ኢየሱስ ዳግመኛ ስለተወለድን ነው። Okay። እና ዳግም ለተወለድን ክርስቲያኖች እንደዚህ አይነት ጥቅስ በእውነት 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 shame on you፣ ተገቢ አይደለም።
ሌላ better የሆነ ጥቅስና challenge የሚያደርግ ነገር ይዛችሁ ብትመጡ የተሻለ ይመስለኛል። ይሄኛው አያስኬድም፣ አያዋጣም፣ ለዚህም አይጠቀስም። እንዴ የዘላለም ሕይወት ላለው ለጳውሎስ ይህን ጥቅስ ትጠቅስለታለህ ብሎ ለገባ ሰው፣ ዳግም በክርስቶስ ኢየሱስ ለተወለደ፣ ከማይጠፋ ዘር ለተወለደ፣ ኧረ የማይሆነው። እና ጥቅሱ ያለ አግባብ የሚጠቀስና ያለ አግባብ የሚጠየቅ ነው። መልሱ በዚህ መንገድ ነው።
ገብቶኛል። ልደት በጣም አመሰግናለሁ።
እሺ። ሰሉ እንዴት ነሽ? ባያሌው ሁሉ ሰላም?
ልደትዬ እንዴት ዋልክ? ሰላም ነው?
እግዚአብሔር ይመስገን። አንቺ እንዴት ነሽ? ሁሉ ሰላም አለው?
ደህና ነኝ ያለ ሁሉ ሰላም ነዋ። Live ላይ ጠፋ ሰሞኑን።
አሁንማ እየመጣሁ እኮ ነው እኮ አሁንማ እየገባሁ እኮ ነው። ይኸው አንድ ቀን ትላንት አረፍኩኝ። ያው ድካም ስለ አሁን ራሱ ደክሞኝ ራሴን አሞኝ ቀኑ ሙሉ ስጦዝ ብዬ ምናምን ነበረና thank you ምናባዊ አሁን ገባው። ግን በቃ ትንሽ ሰዓትም ቢሆን ተማምረን እንውጣ በሚለው ገባው።
አይ ደክሞሃል፣ ታስታውቃለህ። ፊት ያስታውቃል።
አይ በጣም ጀዝብ ያለው እውነት።
አሁን እንኳን እኔም ብዙ ለመጠየቅ የማይመች ቦታ ነው ያለሁት፣ ግን አንድ ጥያቄ ብቻ ልጠይቅና አልውጣ።
እሺ።
እንትን ይሄ ሰባቱ ሚስጥረ ቤተ ክርስቲያን እና አምስቱ አዕማደ ሚስጥራት ምንድን ነው ልዩነታቸው?
ሰባቱ ሚስጥራተ ቤተ ክርስቲያን እ?
ሰባቱ ሚስጥረ ቤተ ክርስቲያን እና አምስቱ አዕማደ ሚስጥራት ምንድን ነው ልዩነታቸው?
ምን ያልሽ? በጣም ጥሩ ጎበዝ። አምስቱ አዕማደ ሚስጥራት ማለት እነዚህ ሃይማኖት ዋና የምንላቸው ትምህርቶቹ ማለት ነው። መሰረታዊ ትምህርቶቹ።
Already ዶግማ ማለት ነው።
እነዛ ዶግማ አይደሉም እያልኩኝ ሳይሆን እነዚህ ትምህርቶቹ ትምህርቱ ነው፣ theory ው ትምህርቱ። ሚስጥራተ ቤተክርስቲያን ማለት ደግሞ የሚፈጸምበት ቤተክርስቲያን ውስጥ ይፈጸማሉ። እነዛ በትምህርት ያሹ አለ አይደለ? ስለ ጥምቀት ስለ ቁርባን ምናምን እሱ የሚፈጸምበት አፈጻጸሙ ደግሞ ምን ተብሎ ይጠራል? ሚስጥራተ ቤተክርስቲያን ተብሎ። ለምሳሌ ቅዱስ ቁርባን ይልና እዛ ጋም እኮ አለ እኮ ሚስጥረ ቁርባን እኮ እዛም አለ አይደለ? እዚኛው ጋም አለ። እዚኛው ጋር እዚኛው ጋር ስትመጪ ልክ thank you, thank you ሞላ ነው።
ግራ ይገባኝ።
እዚኛው ጋር ስትመጪ ምን ይሆናል ማለት ነው? በትምህርት የተማርሽውን ይሄ አዕማደ ሚስጥር ውስጥ የተማርሽው አለ አይደለ? ቅዱስ ቁርባን። እዚህ ሚስጥራተ ቤተክርስቲያን ጋር ደግሞ ቅዱስ ቁርባን ሲመጣ ምን ይሆናል? አፈጻጸሙ እንዴት እንደምንቀበል፣ በምን አይነት ሁኔታ ውስጥ እንደምንቆርበው፣ እንደምንቀበለው፣ እንደምንወስደው ምን ያደርግልናል? በቤተ ክርስቲያን ውስጥ እሺ።
በጸጋ የምንቀበልባቸው መንገዶች ናቸው ማለት ነው። ሰባቱ ሚስጥረ ቤተ ክርስቲያን አይደል?
ሰባቱ ሚስጥረ ቤተክርስቲያን በጸጋ ናቸው። Of course ምንም ጸጋ ናቸው፣ ግን አፈጻጸማቸው ናቸው። እነዚህ ተግባራዊ ሲሆኑ ነው። አሁን ቁርባን እንዴት እንደምትወስድ፣ ጥምቀት እንዴት እንደምትጠመቅ፣ ከተጠመቅ በኋላ ለምሳሌ ሚስጥረ ጥምቀትን ልንገርሽ፣ 36 ቦታ ላይ ቅብአ ሜሮን እንቀባለን ስንጠመቅ። አሁን ይህን ትምህርት የምናገኘው በሚስጥረ ቁርባን ውስጥ በሚስጥረ ሜሮን ትምህርት ውስጥ ነው። ሚስጥረ ክህነት ደግሞ ክህነቱን የተማረ ሰው እንዴት ክህነት እንደሚቀበል በሚስጥረ ክህነት ትምህርት፣ ተክሊል የሚለው ደግሞ ለተክሊል የበቁ ሰዎች እንዴት ያ ነገር እንደሚፈጽም አፈጻጸሙን የምናውቀው በሚስጥራተ ቤተክርስቲያን ውስጥ ነው። የዶግማው ስራ አስፈጻሚ ናቸው፣ ባጭሩ ክንውኖች ናቸው።
Wow፣ አይ ደስ ይላል በጣም። በቃ ሌላ ጊዜ አሁን ደክሟል።
ተመለሰልሽ ግን ይሄኛው
ሌላ ጊዜ በደንብ ጠይቃለሁ። አዎ በደንብ። ማለት እዚህ ጋም ሰባቱ ላይም አለ፣ አምስቱ ላይም አለ። ከዛ already ሚስጥረ ጥምቀትና ቁርባን አምስቱ አዕማደ ሚስጥራት ላይ ዶግማ ነው ብዬ ወሰድኩት። ከዛ ላይ ሳየው ደግሞ ግራ ገባኝ። ሰባቱ ሚስጥረ ቤተክርስቲያን ላይ ሳየው ደግሞ ግራ ገብቶኝ እኮ ነው።
Okay፣ እሺ፣ ሰለይ።
በቃ ልደትዬ ሰላም እደር። አመሰግናለሁ።
በቃ አትጥፊ። ያው ሰሞኑን available ነን live ላይ ተከሰች። በቃ።
ምንም ችግር የለም። እሺ።
እሺ። አሜን። እሺ ቻው። እሺ ቻው። እሺ ካፕቴን ገዳይ ቀጥል። ለምዶብኝ ካፕቴን።
እሺ መምህር፣ ምናልባት ደክሞ ከሆነ ግን እኔ ሌላ ጊዜ ማድረግ እችላለሁኝ።
No, no, no.
No, no፣ ቀጥል ቀጥል ቀጥል።
እሷ ያዘነችልህን እኔ እኮ
አዎ ድሮም እናንተ ናችሁ የምጨክኑብኝ፣ እነሱም ያዝኑልኛል።
እንደዚህማ ከሆነ እንደው አይ እንደ አጋጣሚ ዛሬ ቅድም አዳምም የሆነ ቤት ከፍተን ነበርና አዳም እንደ አጋጣሚ መጥቶ የሆኑ የሆኑ ሀሳቦችን አንስተን ተወያይተንበት ነበርና ምናልባት ሀሳቡ ሰፊ ሊሆን ስለሚችል ጊዜ ካለህ ነው እና ወይ ደግሞ ሌላ ቀን እንደዚህ ስትገባ ነገር ማድረግ እንችላለን።
አስቸኳይ አይደለም ገዳዬ፣
አይ እንደ አስቸኳይ አይደለም በጭራሽ።
ሰፋ አድርጎ እንደዚህ በደንብ የሚያወያየን ከሆነ አውራው እስኪ አውራው።
ሌላ ጊዜ በሰፊው።
አውራ አውራው፣ ችግር የለም አንሳው፣ እሱ ላይ እናወራበትና እንትን እንላለን።
እሺ፣ የህግ ስራ ወይም ደግሞ ነገረ ድህነት ላይ ብዙ ጊዜ የምናነሳው ነገር አለ። የቤተክርስቲያናችን አስተምህሮ አለ። ሰው በክርስቶስ ጸጋ ነው ሁላችንም የዳንነው ብለን እናምናለን። ስለዚህ ከኛ ባልሆነ ስራ በክርስቶስ ጸጋ እንድናለን። ይሄ መዳናችን ደግሞ በህግ ስራ አይደለም እና የህግ ስራ ስንል ምን ማለታችን ነው? ምክንያቱም አሁን በብሉይ ኪዳን የተሰጡ ህግጋቶች አሉ። ለምሳሌ አሁን መሰረታዊያን ህግጋቶች የምንላቸው አስርቱ ትእዛዛት ላይ፣ ዘጸአት ምዕራፍ 20 ላይ ያሉት እነኛ አስርቱ ትእዛዛቶች አሉ። ዘሌዋውያን ላይ ደግሞ አለ፣ የእንስሳት መስዋዕቱ ደግሞ ህግ አለ። ከዛ ደግሞ ምንድነው ዘጸአት 21 ላይ ደግሞ መልሶ ደግሞ ይሄ ማህበረሰቡ እንዲተዳደርበት ደግሞ የተሰጣቸው ህግ አለ አይደለ? እጅን በእጅ እግርን በእግር ዓይንን በዓይን የሚለው ያ ህግ ደግሞ አለ እና እነኚህ በሙሉ ያው የህግ ስራ ተብሎ ይባላሉ። ታዲያ በቤተክርስቲያናችን ሰው እነኚህን ነገሮች በመስራት አይጸድቅም ብለን ስንናገር እነኚህ ነገሮች ተሽረዋል እንደማለት ነው ወይ? እና እነኚህ ነገሮች ተለውጠዋል ወይ ደግሞ ተሽረዋል የሚለውን ሀሳብ ነበረ። ማለት እነኚህ አሁን በብሉይ ኪዳን የተሰጡ ህጎች okay በአዲስ ኪዳን ምንም አይነት ጠቀሜታ የላቸውም ነው ወይ ብሎ የሚያነሱ በጣም ብዙ ሰዎች ስላሉ በዚህ ነገር ላይ የሆነ ነገር እንድትናገር ፈልጌ ነው።
እሺ፣ እንደ አጠቃላይ ጸጋው በእምነት አድኗቸዋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ሲል ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ከቁጥር 8 ላይ መልካም እነዚህ የህግ ስራ ብቻ አይደለም ገዳ፣ መልካም ስራ የምትላቸው ነገሮች እንኳን እዛ ጋር ምንም አይነት ነገር value የላቸውም ወይም ደግሞ አይጨመሩም። በቃ በክርስቶስ ኢየሱስ እሱ ወዶ ፈቅዶ እግዚአብሔር ልጁን ሰጥቶ ልጁ ክርስቶስ ኢየሱስ በመስቀል ላይ ተሰቅሎ ሞቶ እንዲያው በጸጋ ከወደደን ከታላቅ ፍቅሩ የተነሳ በበደላችን ሙታን እንኳን ብንሆን ሕይወትን ሰጠን ተብሎ እንደተነገረ በበደላችን ሙታን ባለንበት ሰዓት ላይ ሕይወትን የሰጠን። ስለዚህ የሙሴ ሕግጋትም ይሁን ሌላም የምንላቸው መልካም ነገሮችም ይሁኑ እዛ ነገር ላይ ተጨምረው የክርስቶስ የመስቀል ስራ plus የእኛ ስራ ሊሆን አይችልም። መልካምም ሆነ የህግ ስራም ሆነ so ይሄ ከሁሉም ነገር የጸዳ ነው። የጸጋው መዳን ከምንም አይነት የሰው እጅ ንክኪ፣ መልካም ስራ ምን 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 የህግ ስራ መልካም ስራ ከሁሉ ነገር ጸድቶ በሚስጥራት በኩል በእምነት የራስህ የምታደርገው በቤተክርስቲያን ውስጥ የምትቀበለው መዳን ነው ማለት ነው። ባጭሩ በቃ ከሁሉም ነገር ንጹህ ነው። ምንም የምትጨምርበት ነገር በቃ ሊኖር አይችልም። ከስራ አይደለም ሲል ከህግ ስራም በፍቅር ከምትሰራውም ስራም ከየትኛውም ስራ የተለየ ነው ማለት ነው። አምነህ በሚስጥራት በኩል የእግዚአብሔር ልጅነት የምታገኝበት ነው። ዳግም የምትወለድበት ውልደት ነው። እሱ ላይ ምንም የምንጨምረው ነገር የለም። ግን ወደ ህግ ስራዎቹ ስንመጣ ለምሳሌ አስርቱ ትእዛዛት አልተሻሩ። ምክንያቱም አስርቱ ትእዛዛት ሽረናል የምንል ከሆነ እኮ ከእግዚአብሔር ከአምላክ ውጭ ሌላ አምላክ አታምልክ የተባለው ተሽሮ ሌላ አምላክ ልናመልክ ነው? No way። የተሻሩ የተተኩ አሉ። ለምሳሌ የግርዛት ህግ በጥምቀት ምን ብሏል? ተተክቷል። ይሄ ዓይን ያጠፋ ዓይኑ ይጥፋ፣ እጅ የቆረጠ እጅ ይቆረጥ ተብለው የተነገሩት እነዚህ ህግጋቶች በክርስቶስ ኢየሱስ በፍቅር ህግ ተሽረዋል። የተተኩት ደግሞ ምንድን ነው? ለምሳሌ ዝሙት፣ ሌሎች እነዚህ ሲያሻሽላቸው ወደ ሴት አይቶ የተመለከተ በልቡ አመነዘረባት ብሎ more አከበደው። ያኛውን እየሻረ አይደለም፣ more no more አከበደው። ያወጣቸውን ደግሞ አስወጣቸው። ለምሳሌ የመቅደሱ አገልግሎት ህጎች፣ የድንኳኑ አገልግሎት፣ ለድንኳኑ አገልግሎት የተሰጡ ህጎች፣ በብሉይ ኪዳን የነበረው ታቦት፣ በብሉይ ኪዳን የነበረው የላም መስዋዕት፣ የበግ መስዋዕት፣ የፍየል መስዋዕት፣ የዋኖስ መስዋዕት፣ እነዛ እነዛ ነገሮች ሁሉ ወጥተው በክርስቶስ ኢየሱስ በሐዲስ ኪዳኑ መስዋዕት ተተክቷል። የብሉይ ኪዳኑ የክህነት ህግ በሐዲስ ኪዳኑ ተተክቷል። ያወጣቸውን አውጥቷቸዋል። የቀሩት ደግሞ አሉ። ለምሳሌ አብረው የቀጠሉ አሉ። እናትና አባትን አክብር፣ የሰንበትን ቀን እኚህ ምን እያሉ ነው? አብረው የቀጠሉ በሕገ ወንጌልም የምንከተላቸው ናቸው። ግን ለመጽደቅ መገረዝ አለብህ፣ ለመጽደቅ እነዛ 600 ምናምን ሕጎችን መፈጸም አለብህ የሚሉትን ሁሉ ነፃ አደረገና ምን አደረገ? ጽድቅ በክርስቶስ ኢየሱስ በማመን ነው። Okay፣ አመጣው በዚህ ያደረገ። ከዛ ደግሞ በክርስቶስ ኢየሱስ በማመን በሚገኘው ጽድቅ ደግሞ ክርስቶስ ኢየሱስን በመምሰል ሕይወት ማደግ ምንለው በክርስቶስ ሆኖ በፍቅር የሚሰራ እምነት፣ መገረዝም ሆነ አለመገረዝም የሚጠቅመው የሚጨምረው ነገር የለም ማለት ነው። ከመዳነ ጋር ምንም ያገናኙ ነገር የለም። የህግ ስራ መዳንህ የሆነው በክርስቶስ ኢየሱስ የመስቀል ስራ እንዲያው በጸጋው በጥምቀትና በቅዱስ ቁርባን በሚስጥራት በኩል የምትቀበለው ነው። ከዛ በኋላ ራሱ የእግዚአብሔር ልጅነት ካገኘ በኋላ ወደ ክርስቶስ ኢየሱስ ህብረት ከተጨመርክ በኋላ ራሱ ዓይን ብታጠፋ ዓይን ይጥፋ አይደለም የምትባለው፣ እጅ ብትቆርጥ እጅ ይቆረጥ አይደለም የምትባለው። ንስሐ ደግሞ አለ። የምህረት ጌታ የቸርነት አባት እሱ ለእያንዳንዱ እንደ ስራው የሚያስረክበት ነው። በንስሐ ተመርምሮ ደግሞ ተመልሶ ወደ ቅዱስ ቁርባን ትሄዳል። በፊት ኃጢአታቸውን ለማስተስረይ የእግዚአብሔር ሕዝብ ከተባሉ በኋላ ራሱ ኃጢአታቸውን ለማስተስረይ ምን ያቀርቡ ነበር? መስዋዕትን። የምን? የጥጃ፣ የላም፣ የፍየል፣ የበግ። በሐዲስ ኪዳን ኃጢአትን ከሰራ በኋላ አንዴ የቀረበልን መስዋዕት ቅዱስ ቁርባን ዘላለማዊና ሕያው ስለሆነ በንስሐ ወደ እሱ ስንቀርብ ዳግመኛ ኃጢአት ስርየትን ይሰጠናል። በፊት የሚሞቱና የሚተካኩ ካህናት ነበሩ። በአዲስ ኪዳን አይተኬ ዘላለማዊ ሊቀ ካህን ጌታ ኢየሱስ አለ። ጌታ ኢየሱስ የሾማቸው ደግሞ ካህናት ደግሞ ምን ያደርጉላል? ሚስጥራቱን ደግሞ እንድትፈጽም ያደርጋሉ። የብሉይ ኪዳን ክህነት በአዲስ ኪዳን ክህነት፣ የብሉይ ኪዳን መስዋዕት በአዲስ ኪዳን መስዋዕት ተተካክቷል። የብሉይ ኪዳን ታቦት በአዲስ ኪዳን ታቦት፣ የመቅደሱ አገልግሎት በቤተ ክርስቲያን ተተክተዋል። ያልተሻገሩ አሉ፣ ያሻገርናቸው ደግሞ አሉ። ምናልባት አግኝቼው ይሆን?
አዎ፣ ምናልባት ማለት አሁን በቃ እግዚአብሔር ያክብርልኝ። አሁን አብዛኞቹ ሀሳቦች በእርግጥ ተብራርተውልኛል። ግን ከዚህ ከብሉይ ኪዳኑ ሕግ ጋር ተያይዘው የሚመጡ ስርዓቶች ወይ ደግሞ አተገባበሮች ወይ ተግባራቶች ነበሩ። ለምሳሌ በቤተ ክርስቲያን ላይ ወይ ደግሞ በዚያን ዘመን በነበረው እንትን ላይ በእግዚአብሔር መንግስት ላይ የሚያመፅን ነገር ያው በጦርነትም ጭምር የመመለሱ ነገር ነበር በዚያን ዘመን ላይ ማለት ነው። ለምሳሌ ማለት አብዛኞቹ የብሉይ ኪዳን ታሪኮች ብናይ በጣም በብዙ በጦርነት ከሙሴ ጀምሮ ያው ብቻ እስከምናውቃቸው በጣም ብዙዎቹ መጥቀስ ይቻላል እና እነ ዳዊትንም ሁሉንም መጥቀስ ይቻላል። እነኛ በጦርነት ነው በጊዜው የነበረውን ነገር ሲያሸንፉ ብዙ ነገር ሲያደርጉ የነበረው ማለት ነው። አሁን በሐዲስ ኪዳን ደግሞ ግራህን ለሚመታ ቀኝህን ስጠው ነው አይደለም ማለት እሱ ከርኅራኄ አንጻር ወይ ደግሞ ጌታችን ክርስቶስ ከወንድማዊነት አንጻር ሁላችንንም እንደዛ ብሎ የሚያስቡ ሰዎች አሉ። በቤተክርስቲያን ላይ የሚመጣን ጥቃት እንዴት አድርገን ነው okay፣ ማለት በቤተክርስቲያን ጭምር ለሚመጣ ጥቃት ነው ግራ ሲመታ ቀኝህን ስጠው የሚለው ህግ የሚሰራው ወይ ደግሞ ከምን አንጻር ነው ይሄ ነገር የተነገረው? እና እቺን ነገር ነች point የነበረችው። ምናልባት
የወታደር ጥያቄ የተጠየቅ ነው።
አይ እንዲሁ እንደ ቤተ ክርስቲያን አንዳንዴ እንዴት ይታያል የሚለውን ነገር ብቻ ባጭሩ ባጭሩ ምንም እንትን ባላለመልኩ ሰፋ ባላለመልኩ ባጭሩ አስቀምጠህልኝ እቺን ነገር ብቻ ለማወቅና ለማሳወቅም ጭምር ነው። በነገራችን ላይ ልደትዬ ይህን ሀሳብ ያነሳሁበት የራሴ የሆነ ምክንያት አለኝ። አንዳንዴ ለምሳሌ የዛሬ 2-3 ቀን አካባቢ ላይ የሆነ ያየነው ቪዲዮ አለ አይደለ? አንድ ሰው ማህተቡን ሲያስበጥሱት ምናምን ነገርና በጣም ብዙ ሰው በዛ ቪዲዮ በጣም አዝኗል፣ ውስጡ ተሰብሯል አብዛኛው ሰውና የሚገርምህ ደግሞ በጣም ብዙ ሰዎች ደግሞ የተናደዱ ደግሞ መንፈሳዊ ቅናት ደግሞ የነበረባቸው ሰዎች ነበሩ። ምክንያቱም ሁላችንም ማህተብ ስናደርግ አንገታችን ላይ የሚሆንበት የራሱ የሆነ ምክንያትም አለው አይደለ? እና ከዚህ አንጻር ለምንድን ነው መስዋዕትነት መክፈል ማንችለው? ለምሳሌ አብዛኞቻችን ይህ አደጋ ቢመጣብን በጥሰን መጣላችን አይቀርም። ለምን? አንደኛ ተነሳሽነት የለንም፣ በእምነት ቁርጠኝነት የለም። ግን ደግሞ በቤተክርስቲያናችን ውስጥ ልክ የክርስቶስን ፍቅር እንድናቅ የምንማረውን ልክ ደግሞ ሰው በሃይማኖቱ እንዲጸና በሃይማኖት መጽናት ደግሞ even ቤተክርስቲያንን መጠበቅም እንደሚያካትት ማወቅ መቻል አለበት። ስለዚህ ሰው ቤተክርስቲያኒቷን እንዴት አድርጎ የትኛውም አማኝ ቤተክርስቲያኒቷን እንዴት አድርጎ መጠበቅ አለበት? አዎ ልክ እንደ ራሱ እንደ አካሉ አድርጎ ቤተክርስቲያን ሊጠብቃት ይገባል። ራሱ ልክ እንደሚጠብቀው። ለምሳሌ አንድ ሰው ቤት ሲሰራ ራሱን ለመጠበቅ በጣም ብዙ ነገር ያደርጋል አይደል? ከዘበኛም ምናልባት አልፎም ደግሞ ውሻ ሲያልፍም ደግሞ እዛው አጥሩ ላይ የሆነ የሆነ ነገር ብቻ danger አድርጎ ይሰቅላል። ያ ሁሉ ነገር ራሱና ቤተሰቦቹን ለመጠበቅ ነው። ሁላችንስ የጌታን ቤተክርስቲያን ለመጠበቅ ምን እናደርጋለን የሚለው ነገር ሲነሳ አይ በቃ መቼም ያው እየሞትን ቢሆን ዝም እንላለን ይላል አንዳንድ ሰው። ምክንያቱም በቃ ግራህን ሲመጣ ቀኝህን ስጠው ነው። በአዲስ ኪዳን እንዲህ ያለ ነገር የለም።
የሚል አይነት አመለካከት የሚሰነዝሩ ሰዎች አሉና ይሄ ምልከታ እንደ ራሴ እንደ ግሌ አሁን የቤተክርስቲያኒቷን ወይ ደግሞ እንደ ክርስቲያን ምን እንደሚባል አላውቅም። በእርግጥ ግን እኔ እንደ ራሴ ይሄ ነገር normalize ነው ብዬ አላምንም። ስለዚህ በስብከታችን ውስጥ ራሱ በትምህርታችን ውስጥ ራሱ ሰው ሊረዳው የሚገባው አንድ ነገር አለ። እሱም ደግሞ ቤተክርስቲያንን መጠበቅ የኛ ኃላፊነት ነው፣ የክርስቲያኖች ኃላፊነት ነው። ስለዚህ ሁላችንም እዛ ነገር ላይ እንድንበረታ ነው ይሄንን ሀሳብ ያነሳሁትኝና ምናልባት በዚህ ነገር ላይ የምትለው አጭር ነገር ካለ ለማለት ያክል ነው እንጂ ያው ይገባኛል፣ ሁሉንም ይሄ ነገር risk ውስጥ የሚያስገባ ነው። ስለዚህ ያን ነገር ማውራት ራሱ social media ላይ ትንሽ ተጽዕኖ እንዳለው ይገባኛል።
መልሰዋል አብዛኛውን ነገር። ግን ዲያቆን ያረጋል አበጋዝ ብታይ እዚህ ነገር ላይ በጣም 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 ጸዴ ሀሳብ ነው የተናገረው። እና አንዳንዴ ያለ አውድ የሚተረጎሙ crusade ኦች እኮ ነበሩ አይደል? መንፈሳዊ ጦርነቶች ነበሩ እኮ ቤተክርስቲያንን ሊያጠቃ ለተነሳ ሰው ራሷ ቤተክርስቲያን አዛውጃ አብራ ወደ የምትገባበት ጦርነቶች ነው። ሀገርን፣ ሃይማኖትን፣ ምንን ሊያጠፋ ሲመጣ እኮ ቆማ አታይም። ገብቶሃል? ቆማ አታይም። ያ እንሳት ላይ እንዲህ ዝም ብለህ አንገትህን እየሰጠ ሙት ምናምን አይደለም የሚባለው። ሀገርን ሃይማኖትን ሊያጠፋ ለሚመጣ እዛን ሰዓት ላይ በጋራ ትቆማለህ እና ቀኝ ላይ መታ ግራህን ስጥ ማለት ይሄ በዛው ለእኛው ለክርስቲያኖች የተነገረ ጥቅስ ነው። ለራሳችን ለክርስቲያኖች። እኔ አሁን እኔ እናንተ በአንድ ቤት ውስጥ ነው ያለነው አይደል? ክርስቲያን ነን። አንተ አሁን እኔን ብትመታኝ ብመታ ብዬ ምሳሌ አልሰጥም። አንተ እኔን ብትመታኝ ተነስቼ አንተን መታ ዘንድ ምን አልተባለም፣ አልመታህም።
አልተፈቀደም።
ትህትና ጸጥ ነው የምልህ። በረከቴን መቀማት የለብኝም። ግን ደግሞ ሌላ መጥቶ እየቀጠቀጠ ቤተክርስቲያንን ሊያፈርስብህ ሲመጣ አይ ዝም ብለህ እጅና እግርህን አጣጥፈህ ቁጭ ብል ግን አይደለም። ክርስቶስ ኢየሱስ እየገረፈ ከቤተ መቅደስ አስወጥቷቸዋል። እየገረፈ አስወጥቷቸዋል እኮ ከቤተ መቅደስ። በእርግጥ እሱ ብሉይን አስወጥቶ ሐዲስን ለመተካት ነው ትርጉሙ። ልክ እንደዛ ሆኖ ደግሞ እኔና አንተ ባለንባት ቤተክርስቲያን ቤተክርስቲያንን ሊያጠፋ አንድ ሰው ቢመጣ በህብረት ቆመን ቤተክርስቲያናችንን መከላከል እንችላለን። የዛን ሰዓት ዝም ብለህ ተሰው አይደል። ግን ክርስትና ዋና ዓላማ በስሙ ለማመን ብቻ ሳይሆን ደግሞ የተጠራችሁት በስሙ መከራ ለመቀበል ነው ማለት ይሄ ጥቅስ እኛን ደካማ እንዲያደርገን ዝም ብለን በቃ ያገኘን ሁሉ መጥቶ እንደ ልቡ የሚቀልድብን እንዲሆነን አይደለም። ቤተክርስቲያናችንን የመጠበቅ፣ ለቤተክርስቲያናችን የመሞት ብቻ ሳይሆን ቤተክርስቲያናችንን የመከላከልም ደግሞ መብት አለን። እረኞቹም አሉ። ልክ አሁን ለምሳሌ አንድ እረኛ ጅብ ቢመጣበት ነፍሱን እስከ መስጠት ድረስ ታግሎ ዋጋ ከፍሎ ያሻግራል አይደለ? The same thing ቤተክርስቲያንን ሊያቃጥላት ሊያጠፋት የሚመጣውን ሰው ማለት ነው። ዝም ብለህ ቆመህ አይደለም የምታየው። ቤተክርስቲያንን በምትችለው አቅም ተከላክለህ ትጠብቃታለህ። ግን ደግሞ ዘመነ ሰማዕታት ደግሞ አለ፣ የሰማዕትነት ደግሞ አለ። በእልፍ ሲገደሉ የነበሩ ሰማዕታት ለክርስቶስ ኢየሱስ ምስክር የሆኑ እንደዚህ አይነት ምስክርነቶችም ደግሞ ክርስትና አለው። ግን እነ ቆስጠንጢኖስ ያደረጉት እኮ ቅዱስ ጦርነት አለ አይደል? እንዳለ አብያተ ጣዖታት ይከፈቱ አብያተ ክርስቲያናት ይዘጉ ተብሎ የተነዛውን ያንን ነገር ለማስቆም እኮ ጦርነት አድርገዋል እኮ። እነዚያ ነገሮች እኮ በጦርነት ነው የምታልፈው። ከዛ አይደለ ያ የክርስቲያን መሪ አሸንፎ ከዛም በኋላ አብያተ ጣዖታት ተዘግተው አብያተ ክርስቲያናት እኮ የተከፈቱት እኮ በተደረገ ጦርነት እኮ ነው፣ በመስቀል ጦርነት እና አሉ እንደዚህ አይነት ነገሮች ለማለት ነው። ገዳዬ ነው የሳው ትንሽ ጠንከር ያለ ነገር ነው።
እሺ፣ thank you for all፣ አመሰግናለሁ መምህር።
እሺ። የአርባ አረ በጣም ራስ እንዲህ ወንድም አለ ጋሻ መከታ፣ አንተ ብትኖር ኖሮ እዚህ ስንት ቦታ ይሄኔ ገብቼ ወጥቼ ነበር በሰላም።
እስክንገናኝ ትናፍቀኛለህ።
ተወኝ እስኪ።
ምን እሺ፣
ኧረ ተወኝ እስኪ። አንድ ቀን አዲስ አበባ ናና እስኪ ዝም ብዬ ልምነሽነሽ ከተማው ላይ እስኪ ትዝ እያልኩ ልጓዝ።
አረ እመጣለሁ። እውነት አሁን በቅርብ ጊዜማ እመጣለሁ። በተለይ አዲስ ዓመትን።
እሺ፣ በደስታ ና ና።
እሺ አባት።
እሺ ቻው። እሺ ወንድም አለ እና የአርባ እና በሰማንያው next እናድርገው እንቁባዚዮን እታችን።
እናድርገው። እሺ ችግር የለም እናድርገው።
በቃ እሺ። የጌታችን ኢየሱስ
እዚሁ ልትተኛ ነው የምትመስለው አንተም።
ያው ቀን በጣም አምሽቼ እየተኛው በጠዋት ነው እየተነሳ ያለሁት። ሰሞኑን ማስፈጽማቸው አሰልቺ አሰልቺ ቢሮዎች ሄጄ ነበር፣ ግን እግዚአብሔር ረድቶኝ ተሳክቶልኛል። ግን አድክሞኝ ነበረ፣ ለዛ ነው።
ሰዓት ብዙ ተርፎኛል። እረፍት ላይ ነኝ። ላበድርህ እችላለሁ።
If you want.
አረ በጣም በጣም አመሰግናለሁ። ጌታ ኢየሱስ ይባርክሽ። Thank you.
ደህና ደሩ። መልካም አዳር። አመሰግናለሁ። እግዚአብሔር ይስጥልኝ።
አሚን። እሺ ሰላም እደሩልኝ፣ ሁላችሁ ደህና እደሩልኝ።
ግዕዝ I mean አረብኛ የኛ ቋንቋ ነው።
አ?
አረብኛ የኛ ቋንቋ ነው።
አረብኛ የአረቦች ነው፣ የኛ ቋንቋ አይደለም።
እናመሰግናለን። አንቀጾቹ የተብራሩ የሆነ መጽሐፍ አረብኛ ቁርአን ሲሆን ለሚያውቁ ህዝቦች ነው አለ። እኛ አናውቀውም፣ ስለዚህ አይመለከተንም። ራስህ
ለሚያውቁ ህዝቦች ሲል
እ? ራስህ አናውቀውም አልከኝ።
ለሚያውቁ እ?
ራስህ ምን አልከኝ መሰለ? አረብኛ እኛ ነው ወይ ስለ አይደለም አልከኝ። አናውቀውም ማለት ነው። ስለዚህ ቁርአኑ ደግሞ አረብኛ ነው፣ እሱም ደግሞ ለአረቦቹ ለሚያውቁት ነው፣ እኛን አይመለከተንም።
ያኔ የመቀበል ያለመቀበል መብት እኮ አንተ ነህ። አንተ ቋንቋው ከተብራራልህ በኋላ
የመቀበል ያለመቀበል ጉዳይ አይደለም። 43 አንዴ ክፈተው፣ 43ን አድርገው። 43 3 ላይ 3 ላይ እኛ ታውቁ ዘንድ አረብኛ ቁርአን አደረግ ነው። ምን አልከኝ አንተ? አረብኛ አረቦች ነው አልከኝ። የእኛ ቋንቋ አይደለም አልከኝ። ቁርአኑ ደግሞ ምን ይላል? እኛ ታውቁ ዘንድ አረብኛ አደረግ ነው። የእኔ ቋንቋ እኮ አላውቀውም፣ በማላውቀው ነው ታውቃለህ እያለኝ ያለው አላ ተሳስቶ ነው።
ስንት ስንት ላይ ነው ይሄ?
43 3 41 2።
እንትኑን ለምን እንትናን ብቻ ቆርጣ መጣ? እኛ ታውቁ ዘንድ አረብኛ ቁርአን አደረግነው። አሁን እዚህ ጋር እኮ የቋንቋ አምላክ የለም። በመጀመሪያ ደረጃ እኛ ቋንቋ አናመልክም። ከቋንቋ ጋር ጉዳይ የለንም።
ታመልካለህ።
እኛ የምናመልከው አንድን ፈጣሪን ነው።
ከዚህ በላይ
አንድ በል። ሁለተኛ ደግሞ እኛ የምናመልከው ተግባሩንና
አቡ ካሊድ፣ በመጀመሪያ ደረጃ እኔ claim አልነበረም። ቋንቋ ታመልካለህ አታመልክ የሚለው claim አልነበረም። Claim አላደረግኩም። ቁርአን የተሰጠው ለአረቦች ነው የሚል ነው claim የነበረው። Shift አድርገህ ቋንቋ እናመልክም እናመልካለን ወደሚል ስለመጣ ታመልካለህ ብዬ ብልህ ራሱ ምንም አታመጣም። ምክንያቱም ስለምታመልክ ነው።
አላመልክም።
ያልተሰጠህን አስተምሮ ለአንተ ያልተባለውን በማታውቀው በማይገባ ስሸመድድና 24 ሰዓት ጊዜህን ገለ የሙሐመድን ለአረቦች የተናገረውን ጭንቅላት ውስጥ ወጥረኸው ሞልተኸው ምዞረው በማይመለከትህ አዛን የምትለው ሰላት ላይ በአረብኛ የምትለው ስለምታመልከው ነው። ደም ስሩ ስለ አምልኮ ማለት ምን ማለት ነው? By the way በሆነ ነገር obsessed መሆን ራሱ አምልኮ ነው። ራስን ጊዜን ሰዓትን አሳልፈ ለዛ ነገር ሰጥተ ያ ነገር ጭንቅላትን ተተቆጣጠረ እሱ ራሱ አምልኮ ነው።
እሱ ያንን ነገር አንተ ብቻ ትርጉሙን እወቀው እንጂ ችግር የለውም። ትርጉሙን ካወቀው ምንም የሚያጣላ ነገር አይደለም። ዋና ትርጉሙን ማወቅ ነው። እኔ ለምሳሌ አሁን አላሁ አክበር ሲል ያ ትርጉሙን ካወቅኩት በአረብኛ ሆነ በእንግሊዝኛ በምን ሆነ ምንም አይደለም። ዋናው ትርጉሙ ምንድን ነው እየጣራ ያለው
ትርጉሙን ስለማወቅ ጉዳይ እኮ አይደለም። አሁን አቡካሊድ ዋናው point ኣችን አንድ ትርጉም አወቅ አላወቅ አይደለም። ከዛ በኋላ ቁርአኑ የመጣው የተላከው ለሚያውቁ ለአረቦች መሆኑ ላይ ከተስማማን ይበቃናል።
እሺ ሙሴ ቋንቋ ምን ነበር?
ሙሴን ሄደህ መጠየቅ ነው።
አይ ለማንኛውም እኛ ቁርአኑ አንደኛ ቃሉም የአላህ ነው፣ ትእዛዙም የአላህ ነው። የነቢ ሰለላሁ ዐለይሂ ወሰለም ደግሞ አንድም ንግግርም እንትንም የለበትም። ቃሉም ንግግሩም የአላህ ነው እናምናለን። የነቢዩ ደግሞ ሐዲስ ነው።
ማን ያለው?
የነቢ ሰለላሁ ዐለይሂ ወሰለም ሐዲስ ነው።
ቆይ ምኑ ነው ሐዲሱ?
እህ
እንኳን የነብዬ ጂኒዎችና okay የሚጤዎችም ንግግር አለበት። Anyways point ኣችን አይደለም። እነሱ
አንተ መጽሐፍክ ስለ የአንተ መጽሐፍ ስለ ጂን ስለምን አያስተምርማ? ታውቃለህ? ስለ ጂን ምን እንደሆነ አያስተምርም። ባያስተምረው ታውቀው ነበር። እኛ ስለ ጂን ምንነቱን አመጣጡን እንዴት እንደሆነ ስለሚያስተምረን ለምን ጠቀሰው? አሁን ተናደቅ ነው መጽሐፉ ስለ ጂን እዚህ እስከ ጉንዳን ያስተምራል፣ እስከ ጉንዳን ድረስ። የአንተ መጽሐፍ ግን ጉንዳን ምን ትሁን አመጣጧ እንዴት ይሆን ምን ይሄንን ምንም አያስተምርም። ስለዛ ዝም ብለህ በቃ ብታልፍ ነው የሚሻል። አንተ ግን የምትከተለው አንድ
አቡካሊድ፣ በእርግጥ አዎ ስለ ጂኒ በደንብ ያስተምራል። ምክንያቱም ምን አባባል አለ መሰለ፣ ጓደኛዬን ንገረኝና አንተነትን እነግርሃለሁ የሚባል ነገር አለ። ሙሐመድ ጓደኞቹ ጂኒዎች ስለሆኑ ስለ ጂኒ በደንብ አድርጎ አውርቷል።
አዎ፣ ጂኒ ሙስሊሞች እኮ አሉ። ጂኒ ሙስሊሞች አሉ። ነገ ከኛ ጋር አብረው ጀነት የሚገቡ።
ነው። በቤተሰባዊነት ጣልቃ አንገባም። አጋንንት ቤተሰቦቻችሁ ስለሆኑ ስለ እነሱ በደንብ አውርቷል። እኛ ደግሞ አጋንንት ቤተሰቦቻችን ስላልሆኑ
ይሄንን አያስተምርህም። መጽሐፍ ስለ ጂኒ አያስተምርህም፣ አይነግርህም።
እኮ እኛ ቤተሰቦቻችን
አታመጣም። አንድ አንቀጽ አታመጣም።
እኮ ቤተሰቦቻችን አይደሉም። እኛ ተረጋጋ፣ ተረጋጋ።
እሺ ተረጋግቻለሁ። እሺ ቀጥል።
ቤተሰቦቹ ስለሆኑ ነው። ቤተሰቦች መሀል ደግሞ ጣልቃ ገብተን ስለ እነሱ አታውራ አውራ ፍቅርህን አትግለጥላቸው ለእነሱ ልንል አንችልም። መብቱ ነው እሱ መግለጥ። ምክንያቱም ግብዣ
وخلقت الجن والإنس إلا ليعبدون ብለዋል አላህ። ምን ትላለህ? ጂንንም የሰውንም ልጅ እኔን ሊያመልኩኝ እንጂ ለሌላ አልፈጠርኩትም ብሏል። ስለዚህ
እኮ አይ እንደዛ ቢልም፣ ጂኒና ሰውን የፈጠርኩት እንዲገዙኝ ነው ቢልም፣ አስተውል አስተውል፣ ስግደት አምልኮ መገዛት ነው አይደለም?
እ?
ለፍጡር መስገድ ትችላለህ አንተ ካላህ ውጭ?
ፈጣሪ ካዘዘኝ፣ አላህ ካዘዘኝ ይችላሉ። አላህ ካዘዘኝ።
ስለዚህ አላህ ያሻርካል ማለት ነው።
አያሻርክም።
አምልኮቱን ይሰጣል ማለት ነው።
አይሰጥም።
እሺ thank you። Anyways ገብተዋል logic ኡ ማለት ነው። Anyways አምልጠሃል።
አውቃለሁ።
ተግባብተናል።
አብሽር አብሽር፣
ችግር የለውም ተግባብተናል።
የምታመጣትን እንትን አንቀጽ አውቃታለሁ።
Anyways check አድርገው። እሺ አለፍኩ እሱን እና look አሁንም ደግሞ እዛ አለው መልሼ ጂኒዎችና ሰዎች እንዲገዙኝ ፈጠርኩ still ቢልም፣ look still ቢልም ቁርአን ላይ ተነጋግረዋል አለ አላህና ጂኒዎቹ።
ተነጋግረዋል።
በምን ቋንቋ ነው የተነጋገሩት?
እሱን እንትን እዚያ ትንሣኤ ቀን ጠይቄው እነግርሃለሁ። ችግር የለም።
ምክንያቱም ቁርአን በጥብቁ ሰሌዳ ላይ eternal ነው የተጻፈ ነው ብለህ ነበረ። Eternal ከሆነ አስተውል፣ የተጻፈ ከሆነ አስተውል። ዓለም ከመፈጠሩ
በጠማማ መንገድ ከመጣ በጠማማ መንገድ መጥቼ
ቆይ ችግር የለውም። የትም እንደማታመልጠኝ ስለማቅ በሌላኛው ብታመልጥ በሌላኛው ዛለው። ሰማይና ምድር ከመፈጠራቸው፣ ፍጥረት ከመፈጠሩ በፊት ቁርአኑ የተጻፈ ከሆነ እንዴት ጂኒና አላህ የተነጋገሩት ሊገኝ ይችላል? ምክንያቱም ከተጻፈ በኋላ ነው እነሱ የተነጋገሩትና የተፈጠሩት በኋላ ስለሆነ በኋላ ነው የተፈጠሩት። ቋንቋቸውስ ምን ይሆናል? አስቀድሞ የተጻፈበት ተጽፎ የተቀመጠ ከሆነ unless አላህ እየቀጠፈባቸው ነበር። ጂኒዎች ያላሉትን አሉ ብሎ እየቀጠፈ ነበር ገና ሳይፈጠሩ። ቢንጎ ላታመልጭኝ አታራሩጭኝ አለ አቡካሊድ። ተገናኘን። Mic ን አንሳው።
ተላለፈ። አያነሳውም።
አንሳውን mic ን invite ልክልሃለሁ። አሁን የጠየቅኩ ገብቶሃል logic ኡ? አሁን የጠየቅኩ መልሰው እስኪ። በአንደኛው ብታመልጥ በአንደኛው አታመልጠኝም አልኩህ እኮ።
አይ እዚህ ጋር አንድ ነገር ልንገርህ። إن الله كتابا كتبا فهو عنده ነው ያሉት። ይሄንን ያሉት ለውሀል ማህፉዝ ላይ ያለው ቁርአኑ እኮ አይደለም። ቁርአኑ እኮ ወደኛ መጣ። ለውሀል ማህፉዝ ላይ ያለው ደግሞ እሱ ጋር ያለውን እኔ ሄጄ አንብቤ ወይ በዚህ ቋንቋ ነው በዚህ እንትን ይልክ አይደለም። ቁርአን ለውሀል ማህፉዝ ላይ ተቀምጧል ብትለኝ ጥያቄ ልክ ነበር። በምንኛ ነው ብትለኝ አሁን እኮ ለውሀል ማህፉዝ ላይ
ችግር የለውም። እዚህኛው ላይ አምጥቼ አጫውታለሁ። ምን ችግር አለው? እኔ ይሄ ቁርአን ያላህ ቃል ነው አይደለም?
ያላህ ቃል ነው። ድብን ያለ ያላህ ቃል ነው።
ፍጡር ነው ፍጡር አይደለም?
ፍጡር አይደለም።
ስለዚህ ፍጡር ካልሆነ ጂኒዎች የተነጋገሩት በቁርአን ውስጥ ያላህ ቃል ፍጡር ነው?
እዚህ ጋር አሁን ለምሳሌ የአላህ ቃል ፍጡር ነው የሚል አምጣልኝ፣ አሳይኝ።
ቆይ ፍጡር አይደለም ብለኸኛል። ሱራ 72:3 ውሰድልኝ፣ ክፈትልኝ። ለሲ Okay.
አምጣ አምጣ፣ ችግር የለም። የጂኒዎች ቋንቋ ፍጡር ነው የሚል ካለ አምጣ፣ አሳየኝ። ምን ችግር አለ?
አልወጣኝም። Look፣ እንዲህ ይላል።
ካልወጣህ ለምን ታመጣለህ ይሄን አንቀጽ?
ችግር የለውም፣ ችግር የለውም። Look፣ ወደ ቀጥተኛ ፍጡር አይደለም ይሄ ቃሉ ብሎናል። ወደ ቀጥተኛ መንገድ የሚመራንን ቁርአንን ሰማን፣ በእርሱም አመንን፣ በጌታችንም አንድንም አናጋራም። እነሆ የጌታችን ክብር ላቀ፣ ሚስትንም ልጅንም አልያዘም። ይሄ ቃል ፍጡር ነው ፍጡር አይደለም?
ፍጡር አይደለም። የት አለ ፍጡር ነው የሚል?
Thank you. Look፣ ይህንን የተናገረው ማን ነው?
አላህ።
ማናቸው ተናገሩ ብሎ እየተናገረ ያለው?
እ?
ማናቸው ተናገሩ ብሎ ያለው? ይህንን ማናቸው አመንን ያለው አላህ ነው። አላህ ነው ያመነው።
ይሄን እኮ መጀመሪያ ሰዎች
ያለው አላህ ነው።
ለምሳሌ ወደ ቀጥተኛ መንገድ የሚመራን ቁርአንንም ሰማን፣ በእርሱም አመን፣ በጌታችንም አንድንም አናጋራም። ያንን መጀመሪያ የተረከውን የሰዎችን ለምሳሌ የነቢያቶችን ቢሆኑ የጂኒዎቹንም ቢሆን ያንን ነው የተረከ ያለው እንጂ ለምሳሌ እኔ እንደዚህ አልኩ አይደለም ያለ ያለው።
እኮ ችግር የለውም፣ ችግር የለውም። እስማማለሁ፣ እስማማለሁ። ተራኪው ማን ነው አይደለም። አመንን ያሉት ማን ናቸው?
አመን ያሉት አምጣው ከላይ እንትኑ አምጣው ይነግራል እኮ፣ ወይ ከታች ወይ ከላይ በኩል እንትኑ ራሱ ይነግራል ቁርአኑ እኮ አመን ያሉት ማለት ነው።
ጂኒዎች ናቸው።
አሁን እኮ
ጂኒዎች ናቸው። እሺ፣ እነኚህ ያመኑት ይሄ ቃል ይሄ አመንን የሚለው በራሱ look፣ ወደ ቀጥተኛው መንገድ የሚመራንን በእርሱም አመንን በጌታችንም አንድንም አናጋራም፣ እነሆ የጌታችን ክብር ላቀ፣ ሚስትንም ልጅንም አልያዘም ያለው ይሄ የቁርአን ክፍል ነው አደለ? ይሄ የቁርአን ክፍል ደግሞ ያላህ ቃል ነው አደለ? ይሄ ያላህ ቃል ደግሞ ዘላለማዊ ነው አደለ? ፍጡር አይደለም።
ፍጡር አይደለም።
ጂኒዎች ፍጡር ናቸው አይደሉም?
ጂኒዎች ፍጡር ናቸው። አሁን እኮ እሱ ያለ ያለው ጂኒዎች ያሉትን ነው እየጻፈ ያለው እዚህ ጋር ያለ ያለው።
እኮ ጂኒዎች ያሉትን ከሆነ ደግሞ ጂኒዎች ያሉበት ቅጽበት አለ ማለት ነው። እሱ ደግሞ ፍጡር ይሆናል ወዳጄ።
የለማ ፍጡር የሚል የለማ እዚህ ጋር ስለ ጂኒዎች። አሁን አንድ ሰው ለምሳሌ አንተ የሆነ ሰው ክርስትናን ተቀበለ፣
ሳይናገሩ ተናግሯል እያልከኝ ነው።
የአንተን ብቻ ቆይ ልንገርህ፣ ቆይ አይ ትንሽ ላስረዳ፣ ታወራለህ።
ቆይ
የሆነ ሰው ክርስትናን ተቀበለና ያ ሰው ክርስትናን ከተቀበለ በኋላ ከዛ በጌታ ምንንም ምንንም አናጋራም አሉ ቢለክ አንተ ለሆነ ሰው እንደዛ ታስረዳለህ። አሁን ቁርአኑ ለእኛ ያስረዳናል ስለ እንደዚህ ነው ቀጥታ ማለት ነው። ምንም አያሻማም። ይሄ ፍጡር ምናምን የሚል ነገር የለውም። አሁን ቁርአኑ ያስረዳል ጂኒዎች ፍጡር ነው አይልም።
ጂኒዎቹ ሳይናገሩ ነው የተናገረው። ከተናገሩ በኋላ ነው አላህ ይሄን የተናገረው።
ቀጥታ ጂኒዎቹ ይሄንን ያሉትን ነው የዘገበው። ለምሳሌ አሁን ስለ አብርሃም፣ ስለ ኢየሱስ
አቡካሊድ አቡካሊድ ቆይ፣ ጂኒዎቹ ያሉትን ከሆነ የዘገበው which is ጅማሬ ያለው ማለት ነው። ማንኛውም ጅማሬ ያለው ነገር ደግሞ ፍጡር ይባላል። ጂኒዎቹ ከመፈጠራቸው በፊት ደግሞ ይህን አልተናገሩትም። ሳይፈጠሩ ደግሞ ተናግረውታል አለ ፍጡር አይደለም። ከመፈጠራቸውም በፊት ይሄ አለ ካልከኝ ደግሞ አላህ ጂኒዎችን ሳይቀጥፉ እንደዚህ ብለዋል፣ ሳይናገሩ እንዲህ ብለዋል ብሎ ሲቀጥፍባቸው ነበረ። ይህንንስ በምን ቋንቋ ነው የተናገሩት?
አልቀጠፈም። አላህ ለምሳሌ አሁን አንተ አይደለም እኛ በአፋችን የምናወራው በልባችን ምን እንደምታስብ ያንን ሁሉ ያውቃል። አሁን እዚህ ጋር አንተ አንደኛ ፍጡር ነው በሚለው ቁርአን
ያውቃል አያውቅም አይደለም። እዚህ ጋር ቆይ፣ ያውቃል አያውቅም ሳይሆን አሉ አመንን እንዲህም አደረጉ እያለ ድርጊትን ነው እየገለጸ ያለው እንጂ የእውቀትን forecast የማድረግ የመተንበይ ምናምን ነገር አይደለም። እንደዛ ውስጥ አትግባ። So ይሄኛው argument ብዙም
አሁን እኮ እዚህ ጋር የጂኒዎች ለይሄ ማስረጃ አይሆንም። ጂኒዎች ወይም ቁርአን ፍጡር ነው ለማለት ይሄ ማስረጃ አይሆንም ለአንተ።
ይሄንኛውን የተናገረው ማን ነው? አላህ ነው አይደለ? ወዳጃችን አላህ ይሄንን ጂኒዎች ሳይናገሩ ነው የተናገረው። ከተናገሩ በኋላ
እስቲ አስገቡ።
ለምሳሌ አሁን አላህ እዚህ ጋር ሲናገር ጂኒዎችን ያሉትን ነው ያሉትን የተረካለው።
አቡካሊድ ቆይ ቆይ፣ ፍጡር አንድ ነገር ፍጡር የሚባለው ምንድን ነው? እሱ ፍጡር ማለት ምን ማለት ነው?
ቋንቋ ለምሳሌ አሁን እዚህ ጋር አንድ ነገር መረዳት አለብኝ።
ፍጡር ማለት ምን ማለት ነው? Define አድርገው ቅድሚያ። የጀመረ ነገር ሁሉ ፍጡር ነው አይደለም?
ፍጡር ነው።
Okay፣ ይሄ ንግግር ጅማሬ ያለው የለውም?
ጅማሬ አለው፣ ጅማሬም አለው። ከዛም በኋላ ደግሞ ከጅማሬውም የተናገሩት ጂኒዎች አሉ።
እናመሰግናለን። ምን አለን ወዳጃችን?
አሁን ቆይ፣ አሁን ለአንተ ይሄን ለሰው ለማስተማር ይሆናል።
ጨረስን እኮ ጨረስን። ፍጡር ጅማሬ ያለው የለውም አልኩት፣ ጅማሬ ያለው አለኝ። ይሄ ንግግር ጅማሬ ያለው የለውም አልኩት፣ ጅማሬ ያለው አለኝ። ጨረስን እኮ። Look፣ ፍጡር የሆነ ነገር ሁሉ ጅማሬ ያለው። ይሄ ቁርአን ክፍል ጅማሬ ያለው የለውም አልኩት፣ ጅማሬ ያለው አለኝ። ጨረስን። Period.
አሁን እዚህ ጋር አንድ ነገር ተረዳ። ይሄ ነገር ያስረዳ ያለው ለምሳሌ እሺ፣ አንድ ነገር
ይብቃ፣ ይብቃ። ይብቃ። ጨረስን። Done። ክርስቲያን አይደለ?
የከፈትኩት ባይዜ በቃ አልቋል እኮ።
Yeah.
Further ግልጽ።
እናመሰግናለን።
አይ፣ እሱ ችግር የለውም። እኔም አመሰግናለሁ። ግን አሁን እዚህ ጋር
ጨረስን እኮ አቡካሊድ።
ሐዋርያት 10 26 13 ላይ ክፈት እስኪ አንተ የአንተን መጽሐፍ።
ጨረስን። በኋላ።
ክፈተው። አንተ ለምን ራስን ደብቀህ እኮ ነው።
በኋላ በኋላ። አደም ተመለስ።
እሺ።
አደም አለ።
እሺ አታውጣኝ፣ እዚሁ እሰማለሁ ዝም ብዬ።
እሺ እዚሁ ቆይ። አቡካሊድ ላስወርድ ነው። አደም።
አደም አብዱ ተመለስ።
አደም okay፣ ከሰሩ ነው። እሺ ኢብራሂም ትቀጥላለህ። ክርስቲያን ተቀበሏቸው። እሺ።
Yeah፣ እሺ። ፋያማን ገብቷል። ፋያማን እስኪ አንድ ነገር ልናገርና ወይ ትቀጥላለህ። I think እና አንዲት የቁርአን አንቀጽ ላሳያችሁና ከዛ በኋላ የተወሰነ ነገር ልበላችሁ እስኪ። ሱራ 34 ወይም ደግሞ ሱረቱል ሳባ ቁጥር 44 ላይ እንደዚህ የሚል አለ። የሚያጠኗቸው የሆኑ መጽሐፍቶችንም ምንም አልሰጠናቸውም። ለመካ ሰዎች ለአረቦች አልተሰጣቸውም። መቼ? ሙሐመድ ከመምጣቱ በፊት። ከአንተ በፊትም አስፈራሪ ነቢይም ወደ እነርሱ አላክንም ይላል። ከአንተ በፊት አስፈራሪ ወደ የት አልተላከም? ወደ አረቦች አልተላከም ነበር። ወደ አረቦች የተላከ ነቢይ የለም። በሱራ 14 ቁጥር 4 መሰረት ደግሞ ነቢያቶች ሲላኩ ወደ ማን ነው አለ? በገዛ ቋንቋቸው ሊያስተምሩ እንደሚልኩ እንደላከ ይናገራል። ከመልእክተኛ ማንኛውንም ለእነርሱ ያብራራላቸው ዘንድ በወገኖቹ ቋንቋ እንጂ በሌላ አላክንም። አላህ ነቢያትን ላኩ የሚለው በወገናቸው በራሳቸው ቋንቋ ነው። በራሳቸው ቋንቋ ልክ ያለሁ። ስለዚህ ለምሳሌ አረብኛ ለሚናገሩ፣ ቻይንኛ ለሚናገሩ የቻይና ነቢይ ይልካል። ኮሪያ ለሚናገሩ የኮሪያ፣ እንግሊዝኛ ለሚናገሩ የእንግሊዝ ነቢይ ልኳል ብሎ ይናገራል። ስለዚህ ከሙሐመድ በፊት ለአረቦች ነቢይ ካልተላከ